አሁንም ደግሞ እኛ እየደከምን መሆኑን ተረዳ። አማራን ነፃ የሚያወጣ መቼ ነው? አማራን እያከሰርን ያለን በሚል እንደገና ተነጋገርን። መልሰን ያው ወደ መንግስት እጃችን ብንሰጥና ያለውን ልዩነት በመነጋገር ብንፈታው ይሻላል እንደገና አሰብን።
በትጥቅ ትግል ወቅት በማህበረሰቡ ላይ ዘርፈ ብዙ ጉዳቶች መድረሳቸውን የሚናገሩት የሰላም ጥሪውን የተቀበሉ ታጣቂ ኃይሎች በጫካ የሚገኙ አካላት የሰላም ጥሪውን እንዲቀበሉ መልእክት አስተላልፈዋል።
አማራ ክልል አሁንም ቢሆን ወደኋላ ለመመለስ፣ ወደ ነበረበት ለመመለስ ቀን አድረን ሌት ሰርተን ነው። እኛ አሁን ሌትም ቀን ሰርተን ሌትም ሰርተን አማራ ክልል ወደ ነበረበት ለመመለስ ዝግጁ ነን። በእኛ በኩል መንግስት ማገዝ አለበት። እኛ ጓዶች እኛ ከኛ አይተው ተምረው ተመልሰው ህዝባቸው ማገልገል አለባቸው።
ወርቅዬ አድጎ እባላለሁ። የመጣሁት አዳኝ ሀገር ጫቆ። ይብቃን፣ ይብቃን ነው። አሁንም ራስ ራሳችን መገዳደል ይብቃን። አሁንም እኛም ቶሎ እንሂድና ያሉት በዱር ያሉትን ወንድሞቻችን፣ አባታቻችን፣ ወንድሞቻችን እናስገባ።
ሰለሞን አስማራ እባላለሁ። የመጣሁት ከምስራቅ ጎጃም ዞን ጎንቻ ሶነሴ ወረዳ ነው። በሰላም እያንዳንዱ ነገር መነጋገር ያለብን ነገር ተነጋግረን በሰላም መፍታት ነው ያለብን ብዬ ነው የማምነው። ወንድሞቼ፣ ሰላም የሆነች ሀገር የተበደለውን ህዝባችን፣ እናቶቻችን፣ አባቶቻችን መልሰን የምንክስበት አማራጭ ነው ይሄ።
ሰላም የሚመጣው በሰላም ፈላጊዎች ነው ያሉት የሀገር ሽማግሌዎችና የሃይማኖት አባቶች የሰላም ጥሪውን መቀበላችሁ የሚመሰገን ነው በማለት ልማትና ሰላም የቀጣይ ስራችሁ ሊሆን ይገባል ሲሉም መልእክት አስተላልፈዋል።
በየቤተ ክርስቲያን በየመስጊድም ያላችሁ በቃ እህቶችም አይቻለሁ። በቡናም ስትጠጡ በዛ ላይ ስለ ሰላም መስበክ ያስፈልጋል ማለት ነው። ስለ ሰላም እየሰበክ ልማታችንን ልናለማ ይገባናል።
ወደዚህ እንድትመጡ ልባችሁ፣ ዓይናችሁ፣ ሁለመናችሁ ወደ ሰላም አስባችሁ ከዚህ ጥሪ ተቀብላችሁ መጣችሁ። እኔ እጅግ አመሰግናለሁ።
ወደዚህ መግባታችሁን በጣም እናመሰግናለን። የቀሩ ወንድሞቻችሁ ካሉ እንደዚሁ እንድታስገቡልን ጥሪ እናስተላልፋለን።
በክልሉ የተከሰተውን ግጭት ለማስቆም የመንግስትና የህዝብን ጥሪ መቀበል ተገቢ መሆኑን የ13ኛ ክፍለ ጦር ምክትል አዛዥ ለኦፕሬሽናል ሻለቃ አባ መጋላ አባዋሮ ገልጸዋል። ለእውነት በመቆም ለአማራ ህዝብ ጠቃሚ ጉዳይ ላይ ትኩረት አድርጉም ሲሉም አሳስበዋል።
በዚህ ግርግር ምክንያት የአማራ ኢኮኖሚ ዝቅ ብሏል። የአማራ ክብርም ዝቅ ብሏል። የአማራ ቁጥርም ዝቅ ብሏል። እናንተ ወደዚህ ሰላም ስትመጡ ዛሬ ይህንን ለማካካስ ነው መምጣት ያለባችሁ። አደራ የምላችሁ እግዚአብሔርን በመፍራት ለእውነት በመቆም ማንንም አትስሙ፣ እኔንም አትስሙኝ። ነገር ግን ለአማራ ሕዝብ የሚጠቅመው የቱ ነው ብላችሁ አጥኑ፣ ድረሱበትና ለዛ ቁሙ።
የሰላም ጥሪውን ተቀብለው ለገቡ አካላት ወደ ማህበረሰቡ ሲቀላቀሉ የስራ ዕድል እንዲፈጠርላቸው እየተሰራ መሆኑን የአማራ ክልል ሰላምና ጸጥታ ቢሮ ምክትል ኃላፊ አቶ በሪሁን መንግስቱ አስታውቀዋል።
ቀጣይ ወደ ማህበረሰቡ ሲቀላቀሉ በዘላቂነት ህይወታቸውን እንዴት መምራት መቻል አለባቸው የሚለው በጣም መሰረታዊ ጉዳይ ይሆናል ማለት ነው። ከዚህ አኳያ የክልሉ መንግስት ከህዝቡ ጋር በመሆን እነዚህ ልጆች የተደረገውን የሰላም ጥሪ ተቀብለው ከመጡ ለእነሱ የሚፈለገውን ነገር ሁሉ የማድረግ ኃላፊነት አለበት። ስለዚህ መንግስትና ህዝብ በጋራ ሆኖ በዘላቂነት የስራ ዕድል ፈጠራ እንዲሟላላቸው እንደ ክልል በዚህ መንገድ ህይወታቸውን የሚመሩበት፣ ኢኮኖሚያዊ ችግራቸውን ሊቀርፉ የሚችሉባቸው ጉዳዮች እንዲመቻቹ አበክሮ የሚሰራ ይሆናል።
በቀጣይ የተሃድሶ ስልጠና ተሰጥቷቸው ወደ ማህበረሰቡ የመቀላቀል ስራ እንደሚከናወንም ተገልጿል።
እሺ፣ እናመሰግናለን። በጣም ደስ ነው የሚለው። ለማንኛውም እንኳን አደረሳችሁ። የመጀመሪያው የ2025 የመጀመሪያው ቀን ነው ማለት ነው። ኤልያስ ማሞ በርታ በርታ፣ በደንብ ጻፍ፣ ደስ የሚልህን ነገር መቃኘት ትችላለህ። ያ ሙሌት ያንተ ነው። ነቢዩ ዳዊት የመጀመሪያው ወንድሜ እንዴት ነህ? ካሰች ፈራው እንዴት ነሽ? ሰላምሽ ይብዛ። ኤልያስ ማሞ ደህና ነው ወይ? እንዴት ነህ? እሱን የምትሳደበው እሱን የምትጽፈው ምናምን ለራስህ ነው፣ ለእኔ አይደለም። ምንም አይነት ነገር ብትለው አንተ እግዚአብሔር የበደለ ስለሆንክ ነው። እንግዲህ እሱ ይድረስልህ። ከዛ ውጭ አትንኩት፣ ዝም በሉትና ራሱን ይግለጥ። እዚህ ጋር እኔ እዚህ ጋር የምገልጠው ራሴን ነው፣ ድል እያደረግኩ ነው። አንተንም ሆነ መሰሎችን የምትድኑ ከሆነ ትድናላችሁ። ከዛ ውጭ ደግሞ በሚገባው ትሸከፋላችሁ። Just እኔ የተማርኩት እንደዚ አይነት አቅም ነው እንጂ የሆነ ዝም የባልቴት ወግ የሚመስል አይነት የተልከሰከሰ ነገር የለም። Anyway እዚህ ጋር ያላችሁ የገባችሁ ልጆች በጣም ነው ደስ የሚለው። ከተለያዩ ቦታ ላይ ሰራባ እንግዲህ በመተማ አካባቢ ላይ ከጭልጋ አካባቢ ወይም በጭልጋ ወረዳ አጠገብ የምትገኝ ወደ በረሃው ልትጀምሩ ስትሉ እንትን የሚል ነው፣ አፋፉ ላይ ያለ በጣም ትልቅ ካምፕ ነው። በደርግ ወቅት ላይ የተመሰረተ ካምፕ ነው። አሁን በቅርብ ጊዜ ጀምሮ ደግሞ የሱዳን ዋናው የጉምሩክ ጣቢያ የሚገኝበት እዛው መከላከያ ካምፑ ጋር ነው ማለት ነው። ስለዚህ ከተለያዩ ቦታዎች ላይ ያሉ ሰዎች ወደዛ ሄደው የታድሶ ስልጠና መውሰዳቸው በጣም ነው ደስ የሚለው።
እንዲህ ወግ ለሌለው ትንሽ ትልቁ ለሚያወከው መዳረሻው ሁሉ ጥፋት ይሆንና እብድ የሚመራው እንዲህ አይነት ነውር የተሞላበትን ሂደት ነው አልፈው የመጡት እነዚህ ወንድሞቻችን። እግዚአብሔር እንኳን አተረፋቸው ማለት ሁሉ ነው የምፈልገው። በጣም ነው ደስ የሚለው ደህና ሆነው ስለተረፉ ብቻ ማለት ነው። ለኢትዮጵያ እናሻግራለን። የምናሸንፈው እኛ ነው። እያሸነፍኩ ደግሞ ያው እንደ ትንሽ ማውራት አያስፈልግም። ትንሾች እንጫጩ፣ ወናዎች እንጫጩ፣ አሳዳጊ የበደላቸው የእንጀራ እናት ምናምን እንደዚህ ብዙ ነገር አለ። እኔ ያንን አሁን ላይ ማውራት ስለማያስፈልግ ነው። Anyway ወቅት ደህና ደህና ነገር ስለሚሰጥ ሁሉም ሰው የያዘውን ይዞ መቀጠል ነው። ኢትዮጵያ አሸንፋለች፣ ድል አድርጋለች። ስለሆኑ ሰዎች ጊዜ መስጠት ምናምን የለባችሁም። Because እነዛ ሰዎች የተረሱ ናቸው፣ የወደቁ ናቸው፣ የጠፉ ናቸው። እነሱ የሆነ ነገር ካላችሁ ራሱ እንደ ጽድቅ ሊቆጥሩት ሁሉ ይችላሉ። So ኤልያስ ወይ ትልቅ ሰው ትሆን ትችላለህ። I think ወይ ልጅ ወልደህ ሊሆን ይችላል። አሁን ይህን የምትናገረው የት ለመድረስ እንደሆነ ማየት ትችላለህ። የሰራኝን ጠይቀው። ስለ እኔ አሰራር፣ ስለ ውፍረቴ፣ ስለ ቅጥነቴ ምናምን ምናምን ትመስላለህ የሚለው የአንተ የእይታ መበላሸት ነው። እሱን አስተካክለው። መወፈርና መክሳቴ ደግሞ ዋናው ቁም ነገሩ ስለሆነ በዛ ብንመዛዘን ይሻላል። ይሄ በጎጠኝነት አማራ ላይ ሄደህ የተወሸክበትም ከሆነ ምናልባት እኔ እንደዛ ኢትዮጵያዊ ነኝ፣ ከዓለም ጋር እንዳሉ ሰዎች ራሴን ማሰለፍ የምፈልግና የምችል ሰው ነኝ። እንደዛ ነው የምሄደው። የኢትዮጵያን መሻገር ብቻ አይደለም፣ ዓለምን እንደማሻግር ዝም ብለህ ያዝና እላፊ መነጋገሩ አያስፈልግም። በቃ እኔ እናት አባቶች ስላሳደጉኝ ያደግኩበት አካባቢም ደግሞ ምስራቅ ጎጃም ደጀን አካባቢ ላይ አካባቢው እንደ አካባቢ ማለት ነው እንደ ኢትዮጵያ ነው የሚያዘው። እዛ ጋር ሳድግ ሰዎችን በዚህ ልክ እንደዛ አይነት ነውር አላስተማሩኝም። የሚለያይብኝ የለም። ኢትዮጵያን እዚህ ጋር እሰራለሁ። ይሄ ጉባል ኢትዮጵያ ነው። ኢትዮጵያ ከፍታ የሚረጋገጥበት ሰዎች ሰው ሆነው ለሌሎች የሚጠለፉ ወይም ለሌሎች የሚጋለጡ ምድረ ጽንፈኛና ጋጠወጥ አሳዳጊ የበደለው ይሄ የሐራም ልጅ የኃጢአት ውላጆች የሚያታሉበት ዘመን እንዲያበቃና ኢትዮጵያውያት በራሳቸው ጉዳይ ላይ በራሳቸው ሀገር ላይ ራሳቸውን የሚመስል ሕግና ስርዓት ሰርተው አሁንና እስከዛሬ ድረስ የደረሰውን ክፉ በሽታ ከሀገራቸው ከምድራቸው ላይ ጠርገው ኢትዮጵያን የሚያሻግሩበትን አቅም እንዲፈጥሩ ነው የምሰራው። እሱ እንደማደርገው እርግጠኛ ነኝ። እዚህ ጋር ማውራት አያስፈልግም። ጠይቃቸው ስንት በጀት በጅተው በተለይ በዚህ በአንድ ዓመት ከ6 ወር ውስጥ አናታቸውን እየተመቱ እንዳለ ኢትዮጵያን እያሻገርን እንደሆነ እናውቃለን። ለኢትዮጵያ በእውነት የሚሰራን ሰው እንደግፋለን፣ እናበረታታለን፣ እናጀግናለን። በተቃራኒው እሄዳለሁ፣ ኢትዮጵያን አጠፋለሁ፣ ኢትዮጵያውያትን ከዚህ በፊት የደረሰውን አይነት መከራ አስቀጥላለሁ። በስማ በለው በተወረሰ አሻጥር አሉባልታ የክፋትና ያሉሻሉሽ ውጤት ነገሩን ከሌሎች በመስማት ብቻ የተጫነውን ተጭኖ የሚሄድን አይነት የግብዞች ህይወት እስትንፋሳቸው እንዲቋረጥ እናደርጋለን። Because ያ ግዴታ ነው። ኢትዮጵያን ማሻገር ግዴታ ነው እና እልሃለሁ ወንድሜ፣ ኢትዮጵያ የአንተ ሀገር፣ አንተ የምትጠላት፣ አንተ የምታጣጥላት ሀገር፣ በዓለም ላይ ለብዙ ሰዎች እስትንፋስ የምትሰጥ፣ ከጥፋት የምትታደግ ሀገር ናት ኢትዮጵያ። ያችን እያሻገሩ ያሉ ሰዎችንም በመዝለፍ ብቻ አታሸንፏቸው። ድርጊታችሁን ተከተሉት፣ የት ድረስ እንደሚያደርሳችሁ፣ የት ድረስ እንደሚያደርሳችሁ። እና ወያኔም ከሆናችሁ ምናምን አንዳንድ በውስጥ መስመርም እንደዚህ አንዳንድ comment ላይ የማያቸው አሉ። ይችን አን ሰንካለዋን አን የሚጽፉ ሰዎች የትግራይና የኤርትራ አካባቢ ተወላጆች ናቸው። አይጠቅምም። መዳረሻችሁን አስቡት። የት ለመድረስ ነው ያ መንደርደራችሁ? ሰው እንደማሸንፍ ካወቅኩ ለምን ከአንተ ጋር እመላለሳለሁ ነው። እና ተውት፣ ዝም በሉት፣ ይጻፍ፣ ራሱን ይግለጥ። ራሱን ነው የምትገልጠው፣ ጻፍ። ግን ይሄ ቤት ኢትዮጵያዊነት የሚረጋገጥበት ማንም ሰው የራሱን አቅም በራሱ የመወሰን እድሉን ሚዲያ እንደ ሚዲያ መግቢያ ሆኖ ወደ ራሱ በመግባት ራሱን በማግኘት ከተመሳሳይ ደንቃራ የኢትዮጵያ ጠላቶች ባንዳዎችና ጭንጋፍ ልጆች ራሱን ነፃ የሚያወጣበትን ትምህርት ነው የምንሰጠው። አንዳንድ የጻፋችሁ ሰዎች እንዳልኳችሁ እዚህ ላይ የማውረው ጉባለች አሁን ባለው ላይ የሚጠላ ቢሆንም ቀጣይ ነገ የሚፈለግ አይነት እሳቤ ነው። እዚህ ጋር ችግሮችን ለማውራት አይደለም እዚህ የመጣሁት። የተሰሩ ችግሮችን ብዙ ሰዎች እንኳን ተደርገው ሳይደረጉ እያጋነኑ ይነግሯቸዋል። እኔ ደግሞ እዚህ ጋር የምመጣው አንድ ሲያሻጥሩት የዋሉትን ነገር በሙሉ እስከ ራሳቸው ገደል ለመክተት፣ ለማክሸፍ፣ ለማፍሰድ ነው። ሁለት እነሱ ያሻጠሩትን ችግር ሁሉ መፍቻ ቁልፉን እኛ ራሳችን እንድንይዝና የችግሮች ሁሉ የችግሮችም የስኬቶቻችንም ቢሆን ባለቤቶች የምንሆነው እኛ እንደሆን ማሳየት ነው። ለዛ ነው የተንዘላዘለ ሊመስል ይችላል። ሰዎች የጻፉት ስላልሆነ ነው። ቤት ውስጥ በየቤቱ ራሱን ሳያይ ወደ ሌሎች የሚያይበትን mechanism እየተናገርኩ ስለሆነ ነው አልገባችሁ ያለው። የሚገባችሁን ያክል ብቻ ተረዱ። እላፊ ግን አትናገሩ። ራሳችሁን ነው የምትገልጡት፣ ራሳችሁን ነው ከፍ ዝቅ የምታደርጉት እንጂ ስለሽን ጉባል ኢትዮጵያን አይደለም። ነገ ፊትህ ሊወድቅልህ፣ ነገ ፊታችን ለምናየው ነገር መደናገጥ የለብንም። Anyway ሰራባ ላይ የገባችሁም የተለያየ ቦታ ላይ ትናንት ከትናንት ወዲያ ዕለት ከሰሜን ሸዋ አንስቶ እስከ ሰሜን ወሎ፣ ደቡብ ወሎ፣ ሰሜን ወሎ እያሉ በወሎ ምድር ላይ ያሉት ሰዎች የሃይማኖት አባቶችም እግዚአብሔር ያክብርልን፣ አላህ ጀዛውን ይክፈላችሁ እንላለን። ፈጣሪ የሚገባውን ዋጋ ይሰጣችኋል። አይዟችሁ፣ በርቱ። ይሄ ጥሩ ስራን የሰራችሁት እሱን አይነት ነገር አስቀጥሉ። መትረፋቸውም ማትረፋቸው ነገር ግን አንድ እንደ ጉባኤ ዝም ብሎ ተድፈንፍኖ እንዲሄድ አይደለም የምፈልገው። ጥያቄ አለ ያላችሁትን ነገር በጣም ሁለተኛ ከመጀመሪያው በባሰ ሊባል በሚችል መልኩ የተናደድኩት የሰላም ጥሪ ሲደረግላችሁ ሀሳብ ይዛችሁ እንኳን ሰብሰብ ብላችሁ መቅረብ አለመቻላችሁ ነው ያናደደኝ። ስለዚህ ጥያቄያችሁ እንደ ጥያቄ ያዙት። እሱን አዳፍናችሁ ቀጥሎ አይደለም የተባለው። ጥያቄውን ያዙ። አማራ ክልል ላይ ግን check አድርጉት። የአማራን ህዝብ ማጥፋት ኢትዮጵያን እንደማጥፋት ወይም ኢትዮጵያ ውስጥ አንድ ቁስል ለማድረግ አማራ ህዝብ ላይ እርስ በርሱ ተበታትኗል። እርስ በርሱ አይዋደድም። ጋጠ ወጥነት ወርሶታል። ለእናት ለአባቱ የማይታዘዝ፣ ሃይማኖቱን፣ ባህሉን፣ ወጉን ሁሉ በይምሰል የሚይዝ አስመሳይ ትውልድ ነው። እዛ ጋር ኢትዮጵያን ለማፍረስ የተሰራው የጠላቶቻችን ስራ ፍሬ አፍርቷል ብለው አማራ የሚባለውን በጉራ ፈርዳም በዛም በዛም ገደሉ አገዳደሉ ምናምን ገዳዮችንም ከዛው እየጠሩ አስሄዱታል። እሱን ጠቅልለው እዛው ክልል ላይ ወስደው ያንን ለማጥፋት ትምህርት ቤት በመዝጋት በማውደም እስረኞችን በመበተን ስርዓተ መንግስቱን ቀድመው በመግደል በማገዳደል የመጀመሪያው መቼም ቢሆን እንዳትረሷት። ሰው ቢሆን አማራ ላይ ያለ ሰው አማራ ክልል ላይ በተለይ እንደ አማራ ነኝ ብሎ የሚያወራ ሰው ቢኖር ለዛ ህዝብ የመጀመሪያው ጠላት ነው ብዬ የምለው አሳምነው ገዳይ እነ ዶክተር አምባቸው ተገዳይ ተደርጎ የተሰራው ድራማ፣ የህወሓት አመራሮች ተገዳደሉ፣ ኦሮሚያ ክልል ተገዳደሉ፣ አፋር ክልል ተገዳደሉ፣ የትኛው ክልል ላይ ተገዳደሉ? ህግ አክባሪ ልብስ አለባበስን ያስተማረ ምግብ አሰራር ያስተማረ ይቀደዳል ይቀደዳል። የቴዎድሮስ ዘር ይላል፣ ጸረ ቴዎድሮስ የአስራት ወልደየስ ልጅ ይላል። ምላስ በማርዘም ዘለፋ፣ ጋጠ ወጥነት። ይሄ እኮ አሳዳጊ የበደለው እኛ አካባቢ ላይ የጋለሞታ ልጅ ይባላል። የጋለሞታ ልጅ በቃ ጋጠ ወጥ ሆኖ የሚያድግ ምንም ይሄ እንደሆነ እንደ ሰዎች ስያሜ ሳይሆን እንደ አሳዳጊ በቃ ስርዓት የሌለው ትውልድ የሚብል ከጋብቻ ከምን አጥንተ ሰባራ ሆኖ ማንነቱ በቃ ሰባራ ሆኖ የሚል ሰንካላ ትውልድ ማለት ቂጥህ ዘብጦ ሱሪን በአግባቡ ሳትታጠቅ በስድብ የምዘሙ ሰዎች አሉ። ሀገር የሰሩ ጀግኖች አሉ፣ ሴቶች አሉ፣ ወንዶች አሉ። በጾታም አይወሰንም፣ በሆነ ነገርም አይወሰንም። እናንተ እዚህ ጋር ያላችሁ መዳረሻችሁን ግን እኔ በጣም አጥብቄ የምጠላችሁ ለመቁጠር ያህል ከተለያየ ቦታ ላይ ለመልቀም ለማስታወስ ያክል የምከታተላችሁ ሰዎች አላችሁ፣ በውጭም በውስጥም ያላችሁ ሚዲያዎች፣ ግለሰቦች። ለምንድነው እንደዛ ማድረጋችሁ? አማራ ክልል በኢትዮጵያ ሕዝብ የተወገዘ የተገለለ ነውረኛ ነውር ስራ እንዲሰራ ደንቆር ሆኖ እንዲቀር በልማት ኋላ ቀር እንዲሆን በሀገራዊ ምክክሩ እንዳይመክር በስርዓተ ትምህርቱ እንዳይሳተፍ በየትኛውም መልኩ ወደኋላ ተጎትቶ አንገቱን ደፍቶ እንዲኖር እየሰራችሁ ስለሆነ ሳይጀመር የጮኩትም ለዛ ነው። ከጀመራችሁ በኋላ ማቆሙ እያልኩ ያለሁት ለዛ ነው። የምትናገሩትንም ተከተሉት የት እንደሚያደርሳችሁ ብዬ ዛሬም ደግሜ በተደጋጋሚ የማወራው የምታወሩት ወሬ የት ነው የሚያደርሰው? የት ነው የሚያደርሰው? እስኪ ተከተሉት። የምታወሩት ወሬ ምንድን ነው የሚያመጣ ያለው? ራስን ይጠቅማል፣ ቤተሰብን ይጠቅማል። ቤተሰብ አለ፣ እህት አለ፣ ወንድም አለ። ትዋደዳለህ፣ ትከባበራለህ፣ ትተዋወቃለህ። ችግሮችን የምታወራቸው ችግር ለማባስ ነው፣ ችግር ለመፍጠር ነው። በጣም ነው የሚያሳፍረው። በጣም የማንም መሳቂያ መሳለቂያ አሳፋሪ ትውልድ ሆኗል እንጂ የሆነ አማራጭ ቢኖራችሁና እኔ እዚህ ጋር ባልገልጽላችሁም ልገልጽላችሁም አልፈልግም። አይደለም የሆነ የሆነ ነገር ሌሎችን ማሸነፍ ይቅርና ራሳችሁን እንኳን ከደገሳችሁት ጥፋት ለመጠበቅ የሚያስችል የሆነች 1% እንኳን 1% ብትኖር ኖሮ ዝም ልላችሁ እችላለሁ፣ ግን አይደለም ነው። እና እኛ እዚህ የምናገረው በኢትዮጵያ የምናገረው እናንተም ቢሆን እግዚአብሔር ከፈቀደላችሁ የሆነ የምትተርፉበትን አጋጣሚ የምታገኙበት እንጂ የምትጠፋፉበትን አይደለም የምናወራው። ሰላም ምረጡ፣ ጥያቄያችሁን ያዙ፣ ጠይቁ፣ ሞግቱ፣ አብራችሁ ሁኑ። አብሮ ያልሆነ ሰው ለማንም አይሆንም። እንኳን ጥላት ተዋግቶ ሊያሸንፍ እስኪ ያስቡት። ከእናት ከአባቱ ጋር የማይዋደድ ወጠጤ ጋጠወጥነት የተዋረሰው ሃይማኖትንም ባህሉንም ማንኛውንም ክብሩን የሸጠና ድሮን እያወራ ስልጣን በውርስ ለማግኘት የሚል አባይ ጠንቋይ ላይ የአጋንንት አምላኪ የሆነ ለመክበር ለመሰልጠን ወይም የሆነ ስልጣን ለማግኘት ሲል እርኩሰትን የተሞላ ድርጊት የሚፈጽም ሰው፣ እሱን በግል ማውራት ትችላላችሁ። ከኔ ጋር የምታደርጉትን ነው የምነግራችሁ። ለዛ ነው የምትናደዱት። እኛ ሰው ሆነን ባለንበት ላይ፣ እኛ ባለንበት ምድር ላይ ለምን ይሄ ተፈጸመ ትላለህ? ባለጌ መሆናችሁን የማየው አማራ ክልል ላይ please፣ በዛ የዛንን ህዝብ መከራ አብዝታችኋል። እናንተም ሌላውም ቢጠፋ እናንተም ትጠፋላችሁ። የምትተርፉበት ነገር የለም። ያ የሚደርሰው መከራ እጅግ በጣም ዘግናኝ ስለሆነ ነው። ያ እኔ እንደናንተ ልነግድበት አይደለም የማካብደው፣ ራሴ ላይ ደርሶ አቅልዬ ነው የምናገረው ማለፍ ስለምችል እና ልነግድ ልሸቅል ምናምን ሳይሆን ዋጋ ከፍዬም ቢሆን ቆሻሻን ከምድር ላይ ለመጥረግ ስለሆነ የመጣሁት፣ ሀሳዊ መሲነትን ለመጥረግ ስለሆነ የመጣሁት። Just በቃ መርሳት ይቻላል እኮ፣ መተው፣ ያው ሁሉ ነገር ማየት ነው። Subscriber ኡ እና ምናምኑ ምናምኑ ማየት ነው። በዛ ስሌት መሄድ ነው። ምን ችግር አለው? እዚህ ጋር ጥቂቶች ነን፣ ግን የምናሸንፍ እኛ ነን ነው እያልን ያለን። ለምን ትደነግጣላችሁ? ስለዚህ በዛ ስሜት ለማንኛውም ወደ ሰላም እየተሄደበት ያለው ነገር በጣም አሪፍ የሆነ ነው። በኦሮሚያ ክልል ያለውም በአማራ ክልል ያለውም በጣም የሚያምር ሁነት ነው የተፈጠረው ዛሬ። ሌላው ተጨማሪ ነገር መቀሌ ላይ ደብረ ጽዮንን የማጋለጥ ስራና ይበቃናል የሚለው ሰልፍ ትልቅ አቅም ፈጥሯል። ቆሻሻ እንዳልኳችሁ የትም ቦታ ይገለጣል፣ ምንም ጥያቄ የለውም። የሚገለጠው ግን ኢትዮጵያና ኢትዮጵያውያትን ሊነካ ምን ሊል አይደለም፣ ሊጠፋ ነው። በዛ መልኩ ይቀጥላል፣ ይታወቃል። እኔ ፊት አውራሪ ሆነው ከፊት ላይ ያሉ ሰዎችን ትናንትና ጀምሬ እነንቶኔ እነንቶኔ ስማቸውን እስከ መጥራት ድረስ የምጸየፋቸውን ሰዎች ምንም የሚያስደንቁኝ አይደሉም። ተከታዮች ናቸው የሚያሳዝኑኝ። የወደቀውን እያነሱ ያለውን እየካዱ ለመሄድ እብደታቸውን ከመላቀቅና ከበሽታቸው ለመዳን ከመሞከር ይልቅ በዛ ጥፋት ውስጥ ተከትሎ የሚከድበት ነገር አለ። እንቶኔ እንቶኔ ብላችሁ ዛሬ የምታብዱባቸውን ሰዎች ያዟቸው። ያንን ሰው ታውቁታላችሁ ወይ? ምንድን ነው የጋራ እቅዳችሁ? አሁን የምታብዱባቸውን ስም መጥራት ሁሉ ስለምጸየፋቸው ማለት ነው። ለምን እነሱ በእኛ እየተጠሩ ነው እውቅና እያገኙ ያሉት። ሰው እኛ አናቃቸውም። በዛ የሚደናገረው ሰው ነው። ዳኑ እያለ ነው፣ ራሳችሁን ሁኑ እያለ ነው። So what? እነዛ ሰዎችን ታውቋቸዋላችሁ ወይ? አንድ ከማወቅ ጀምራ በሀሳብ አብራችሁ መክራችኋል። ሀሳባችሁን ይቀበላሉ? አልቀበል ቢሉስ ምን አይነት አማራጭ ይዛችኋል? ነው እንደዚህ በመስደብ ነው። ኤርሚያስ ጋር ነው የቆየሁት፣ ኮምፓስ፣ አዲስ ኮምፓስ ጋር ማለት ነው። እና በሌላ account እየጻፍኩ ነበር። Anyway በዛ ልክ ስንት ገጽ አነበብክ ምናምን። እኔ የጀዋርን መጽሐፍ ማንበብ በራሱ ኃጢአት ነው ራሱ። ለዛ ነው ያለውን የሚሰራውን የሰራውን ነገር አድንቆ የጎደለውን እየተቹ መቀጠል ስንችል፣ እኛ ግን ጊዜ ሞልቶናል። ጊዜ ሞልቶናል። ትናንት የሞቱት ሰዎች አልነደዱም። አስመሳይነት የተጠናወተው ትውልድ ማለት ነው። በሽተኛ የማይድን፣ ለምን ሰው ይሞታል ይላል፣ በዚህኛው ሰው ለመግደል ይዘጋጃል። እዚህ በጣም ከምናደድበትና በተደጋጋሚ የማየው አንድ እንደ ፖለቲካ issue ያው ስራው ስለሚሰራ በዛ ልክ exaggerate ም አላደርገውም። እየተናደድኩ የምናገራቸው ነገሮች በተቻለ አቅም ለመተው ሁሉ እፈልጋለሁ። Just ባለመናገር በቃ የምናገረውን ያህል የሚሰማ ቢኖር ጥቂት ነገር ተናግሮ ይሰማዋል። ግን ሀጫሉን የገደላችሁ ናችሁ፣ ትናንትናም ብያለሁ፣ ዛሬም ደግመዋለሁ። ከጀዋር ጋር የቆማችሁ በዚህ በኦሮሚያ ክልል ላይ የአማራ የሚባል የኢትዮጵያን ሕዝብ ማንኛውም ሰው ለምን የሞተው እንኳን የሚቆጠረው ገዳዮች፣ ደም አፍሳሾች በተስማሙበት ነው የሚቆጠረው። ኦሮሞ ሞተ፣ አማራ ሞተ የሚባለው ነገር never፣ እሱ የቆሻሾች ሌላ ቆሻሻ እንትን ለመጥራት የሚደረግ ነገር ነው። ሰው ለምን ይሞታል? ከ90 በላይ ሰዎች እንደሞቱ በመንግስት እንኳን የወጣው ሪፖርት አምኗል። ግን በዛን ሰዓት የመንግስት ስህተት እንኳ ከሆነ ዛሬ ጃዋርን የሚናፍቀው ደም አፍሳሽ ሲመጣ እነዛን የሞቱትን ሁሉ የገደለ ይሄ ዛሬ ከጀዋር ጋር የሚከተለው ሰው፣ ይሄንን በፈጣሪ ስም ነው በድፍረት የምናገር። በቢሊየን የሚቆጠር ገንዘብ እሳት የበላው በኦሮሚያ ክልል ላይ ያ ሁሉ የንብረት ውድመት የደረሰው፣ ያንን ንብረት ያደረሱ ሰዎች ሌላ ውድመት ለመፍጠር የሚሰሩት ዛሬ ከጀዋር እግር ስር የእሱ የሸተተ ካልሲ ሆነው የሚሄዱ ሰዎች ናቸው። ይህንን አስምራችሁ መያዝ አለባችሁ። እዛ ቦታ ላይ ያሉ ሰዎችን ዝም በሏቸው፣ በጥንቃቄ ግን ያዟቸው፣ ያዟቸው። Because ቀጣዩ እንደዛ አይነት ስለሆነ የምንፈልገው እንደዛ አይነት ነገር ነው። ይችን ሀገር ለማፍረስ ባለ በሌላ አቅሙ ተባልተን እንድናልቅ ሲሰራ የነበረ ሰው በጀርባ በመጋረጃ ተሸፍኖ የሚገባበትን እድል አንሰጥም። በሀገራቸው ላይ በህዝባቸው መካከል ላይ ገዳይና ተገዳይ ሆነው የሸኔ አባላት የፋኖ አባላት እየተባሉ ምንም የማያውቁ ታች ላይ ያሉ እኮ አሉ። ወደኋላም ወደፊትም ሞት ብቻ ነፃ የሚያወጣቸው ተብሎ አሁን ሰላም ሲገቡ ለምንድን ነው የገቡት በእነሱ መሸቀላችን ብሎ በስውር ይናገር የነበረ ሁሉ ቀኑ ስላለቀበት ወደፊት መጥቷል። ወደፊት የተመጣው እኮ ለዛ ነገ ብዙ ነገር ይገለጣል። እንደ አማራ ክልል እዛ እንደቆየ ሰው መሪዎቹን የገደለ ህዝብ ዛሬም ሌላ መሪ እንዳይኖረው መሪዎችን ስንት ጊዜ እንደቀያየረ ተመልከቱ። ይሄ አክቲቪስት ወይም እዛ ቦታ ላይ ያለ ሰው የዛ አካባቢ ሰው ከሆነ፣ የዛ አካባቢ ተወላጅ ከሆነ በቃ የዛ ህዝብ ኃጢአት እጅግ በጣም በማደጉ ምክንያት እንደነዚህ አይነት ነውረኞች ተፈጠሩበት እንበል። ይህንን ይዘው ደግሞ የኢትዮጵያ ህዝብ ምን አይነት መረገምና የተረገሙ እንደሆነ አስምሮ መያዝ አለበት። ልብስ አለባበስ አስተማርኩ ብሎ የሚመካ እኮ ደንቆሮ አለ ዛሬ። የበላይ ዘር ብሎ እኮ በላይ የሞተለትን ዓላማ በባሰ ሁኔታ ለማነወር እንደው በላይ የሚባለው ነገር በክፉ እንድታነሱት የሚያደርግ የሼህ ሁሴን ጅብሪል ክፍለ ጦር ይላቸዋል። የዮፍታሔ ንጉሴ ክፍለ ጦር ይሏቸዋል። ባረፉበት ጀግኖቻችን እንኳ ስማቸው ሳይቀር እነዚህ ቆሻሾች እያንጠለጠሉ እያመጡ ስማቸውን በእነሱ እርኩሰት ቆሻሻ ነውር በተሞላበት እውነት ላይ ወደታች ለመቅበር ነው እየተሰራ ያለው። እዚህ ቦታ ላይ ሆኖ አይደለም አማራ ነኝ ብሎ እንደ አማራ የሚያወራውን ተውትና ኢትዮጵያዊ ሆኖ እንደነዚህ አይነት ቆሻሾችን ለመጥረግ ያልሰራ ሰው ችግር አለበት፣ ኃላፊነት አለብን። እንደኔ በምንችለው ነው እዛ ሄዶ መዋጋት ያለበት በደንብ መዋጋት። በየትኛውም ቦታ ላይ ባለ እንደዚህ አይነቱን ቆሻሻ ሄድ ነውረኛ ደግሞ አንተ የራስህ ህዝብ ነው እዛ ነኝ የሚሉት ከሆኑ ማለት ነው እና እርግጠኛ ከሆኑት because ሶማሊያዎችን አግኝቼ አውቃለሁ፣ ኤርትራዎች አግኝቼ አውቃለሁ፣ እንደገና ትግሬዎች የሌላ አገር መስሏቸው ማለት ነው። የህወሓትና ምናምን ጽንፍ ላይ ያሉት ለትግራይ ህዝብም የማያዝኑ ነውረኞች በሚሊዮን የሚቆጠር ህዝብ ሲጨፈጨፍ የትኛውም ቦታ ላይ ሰው ሞተ የሚባለው ይነዳል። ያ ቢቀር ግን ዛሬም ያ አልበቃቸው ብሎ የሚጮሁትን ተመልከቷቸው በየሚዲያቸው። እና ይችን ሰባራዋን አ የሚጽፏት ራበ የምትለዋን አ ወይ አኤ ትግሮችና ኤርትራ አካባቢ ያሉ ሰባራዎች ናቸው፣ ጽንፈኞች ናቸው። ያን ጎደሎ ቃል የሚጠቀሙት ማለት ነው። እና እንደዛ እያላችሁ ቀን ላይ ምናምን ስትጽፉልኝ የነበራችሁ ሰዎች ያላችሁ አትጨነቁ። ያው ቀብራችሁን ጠብቁ። ጃዋር እንዳለው ይሄ ከፈን ጨርቃችሁን ምናምን ገዝታችሁ በሻንጣችሁ መያዝን አትርሱ። ምክንያቱም ሰማዩ እሳት ሊያዘንብ ይችላል፣ መሬቱም ሊንቀጠቀጥ ይችላል፣ ነፋሳትም ሊቆጣ ይችላል። የምትተነፍሱት አየርም ጦር ሊሆን ይችላል። የምትበሉት ምግብ ሁሉ ካንሰር ሊሆንባችሁ ይችላል። አይታወቅም። ብቻ ፈጣሪ የሚፈርድበት ወቅት እንደሆነ ግን ማረጋገጥ እችላለሁ፣ እፈልጋለሁ። እና እንደዛ እንደዛ እያላችሁ አማራ ከሆናችሁ ግን እናንተ ሰው ናችሁ ወይ? ትምህርት ቤት ትውልድ አይማርም ብላችሁ ትምህርት ቤት የምትዘጉ፣ ለእናንተ ነውር የእናንተን ተላላኪነት ለማረጋገጥ ተልኮ የመጣው መንግስት አምኖት ድጋሜ ክህደት በሀገር ላይ ያደረገውና መከላከያ ሰራዊትን ሲያስወጋ ቆይቶ እናንተ ጋር መጥቶ የነበረን አንድ ከሃዲ 15 ሚሊዮን ብር የሸጣችሁ ናችሁ። ሰላም ሰላም ብለው ሊያስታርቁ የመጡ ሰዎችን መተው እየቻላችሁ በድህነታቸው አለባበሳቸው አያስቀና፣ ኑሯቸው አያስቀና፣ ብዙ ዋጋ የከፈሉ እነዛ ሰዎች ልጆች መስላችኋቸው በአባትነታቸውና ይዘውት በኖሩት እሴት መሰረት ኮርተው መጥተው በክብር ቢያናግሯችሁ አንበርክካችሁ አዋርዳችሁ የገደላችሁ፣ እናንተ ትምህርት ቤት ላይ ያገኛችሁትን መምህራን የምትገሉ፣ የቀበሌ አመራሮችን እንደዚህ ያደርጋችሁ የምትገሉ እናንተ ለመሆኑ አይደለም እዛ አማራ ክልል ላይ ልትሆኑ ይቅርና እናንተን ሰው ብሎ ያስጠጋ እሱ የተረገመ ይሁን፣ አገሩን እግዚአብሔር ባለበት በመብረቅ በእሳት ያቃጥለው አትሏቸውም? በሏቸው። ይሄን በአማራ ክልል ላይ እነዛን ለሰላም የሄዱ ሰዎችን አዋርዶ የገደለውን ያስገደለውን፣ ያንን በገንዘብ የደገፈውን ያስደገፈውን፣ ደጋዳሞት ላይ አመራሮችን ወስዶ በጭካኔ እንደዛ የጨፈጨፈውን በኋላ ላይ አሰማችኋለሁ። ከዚህ በፊት ተደጋገመ፣ አትግደሏቸው፣ ቆዩ እስኪ በጣም በዛ ጭፍጨፋው ማለት ነው እያሉ የሚያስጨፈጭፉትን ትምህርት ቤት ተዘግቶ እንዲቀጥልና ስለዛ ምንም ነገር ሳይሉ ስለሌላ ነገር የሚያወኩትን ገዱ ጉዱና መሰሎችን አመራሮችን በመግደልና በማገዳደል ላይ ያሉትን አሳምነው ገዳይ ከላይ ገዳይ ብለው ያቦኩትን ያስቦኩትን በዛ አሻጥር ላይ ሁሉ ያሉትን በማወቅም ይሁን ባለማወቅ የተሳተፉትን ሁሉ በየትኛውም አግባብ ህዝብ እንዲያልቅ ስርዓተ መንግስት እንዳይኖረን ለነሱ የረከሰ ግብይት ሲባል ብቻ መከራችንን የሚያበዙና ሌት ተቀን ስድብና አሉባልታ ላይ ተጎልተው መከራ ውስጥ ተፈጥረው መከራን የሚተፉ የመከራ ምንጭ የሆኑ ሰዎችን ሁሉ ፈጣሪ ይፋረዳቸው ብላችሁ እኔ እዚህ ጋር ፈጣሪ ይፍረድ፣ ፈጣሪ ይፋረድ፣ ፈጣሪ ፍርዱን ይስጥ በሉልኝ። Comment ላይ ፈጣሪ ይፍረድ በሉ። ይሄ እኔንም ይጨምራል። እኔም ቢሆን ኃጢአተኛ ከሆንኩ አላስፈልግም። መጽዳት አለባት ይቺ ምድር። ኢትዮጵያ ብቻ አይደለችም፣ ይቺ ምድር መጽዳት አለባት። ፈጣሪ ይፍረድ፣ ፈጣሪ ይፍረድ። ሁሌ ፈጣሪ ይፍረድ እንድትሉ አበረታታለሁ። ሁልጊዜም comment ኣችሁ ላይ ወይም መጀመሪያ ወይም መጨረሻ ላይ ወይም ፈጣሪ ይፍረድ ብቻ በማለት comment ላይ እንድታስቀምጡ እፈልጋለሁ። ፈጣሪ ይፍረድ። ትልቅ ትልቅ ድል እናመጣለን በዚህ ብቻ። ፈጣሪ ይፍረድ በጽንፈኞች ላይ፣ ሰውን ከሰው እየነጣጠሉ ስም እያወጡ በሚያገዳድሉ ላይ፣ የደም ንግድን በሚያፋፍሙ ላይ፣ በሞታችን ላይ በስደታችን ላይ የሚሸቅሉ የሚያሸቅሉ በየትኛውም አግባብ ላይ ፈጣሪ ሆይ እኛ ፈጣሪ እናምናለን። የምናምነውን ፈጣሪ ስራውን እንስጠውና ከዛ በኋላ ፈጣሪ አለ የለም ለማለት እንችላለን። ፈጣሪ ይፍረድ። Because እኔ አሁን ግብ ግብ የምገጥመው እሱ ጋር ስለሆነ እንደዛ አይነት ነገር ካለ ሌላ ቀጥሎ ያለው እኔ እምነት ስላለኝ ይሆናል እዚህ የተቀመጥኩት እንጂ ብዙ ጋጠወጥ ጋር ሄጄ የሚሆነውን አመል አለ እኮ እያንዳንዱ ሰው ላይ ዝም ብሎ አይደለም። ሰው አይናቅም። ሰዎች አይናቁም። የራሳቸው የሆነ አቅም የራሳቸው የሆነ ተሰጥኦ አላቸው። ዝም ብሎ እንደዚህ ጋጠወጥ ሆኖ በባንዳነት እንደሚኖሩ አይነት ባለጌ አይደለም ሰውና በዛ አይነት ስሜት አይደለም እንትን ብለው ግን እንደዚህ የምትተነፍሱ ሰዎች ለሰላም ለምን ገቡ እንደዚህ ለምን ሆኑ ምናምን እየተባለ የሚካሄደው ነገር አግባብ ይኸው ቤተ መንግስቱ ሲሰራ ለምን ጥቅም መስቀል ተረገጠ ብለህ ምናምን የምትሉትን ጉድ ሁሉ እናያለን። ከዛ ደግሞ በአንድ በኩል መጣችሁ መሬት ተንቀጠቀጠ። የምትሰሩት ስራ በእውነት ፈጣሪ ራሱ ትዕግስቱን አላበዛውም እንዴ? የምታወሩት ንግግር በቀን ውስጥ 24 ሰዓታት ውስጥ አሉ። ከ24 ሰዓታት ውስጥ አንድ ሰከንድ ላይ በጎ አስባችኋል? ሰው ከሰው ጋር እንዲዋደድ ሰርታችኋል? የተፈጠረውን ክፍተት መንግስትን ስትሰድቡ፣ መከላከያ ሰራዊት ላይ ስትተኩሱ ምን እያደረጋችሁ እንደሆነ አይገባችሁም? 120 ሚሊዮንን ህዝብ እየበተናችሁ በ120 ሚሊዮን ህዝብ ላይ እያፌዛችሁ እኮ ነው ያላችሁት። እና ይህንን አይነት ፌዝ ለሆነ ልቅምቃሚ ለመቃረም ብላችሁ በስቃይ እያቃሰታችሁ የሽንት ከረጢት ታቅፈ ኩላሊት ፈንድቶ ጣራጣራው ነው እያየህ የምታቃስትበት ቤት ለመስራት ብለህ የህዝብን ደም ለማፋሰስ በየዩቲዩቡ በየ social media ው የምታቅራራና የምትጽፍ ሰው አንተን ባለማጥፋቱ ይሆናል እንጂ ፈጣሪ ጥፋተኛ መባል ያለበት ፍርድ አይፈርድም፣ ውሸት ነው ከዚህ በፊት የነበረው ታሪክ ብዬ የምለው እንጂ መሬትን በማንቀጥቀጡ ነው። ይሄ ነው እንደ ፍርዱ? ለምን ፈራህ? ለምን ነው የምፈራው? ሀቅን ይዘህ ከሆነ ለምን አሁን የማይገለበጥ መሬት ሰው እያንዳንዱ ቦታ ላይ መጠንቀቅ ይኖርብናል። በሰላም አማራጭ የገቡትን እንደዚህ መቀሌ ላይም ያለው የሰላም አማራጭን እንደዛ ወይም ደግሞ ያንን የደብረ ጽዮንን ክፉ መንፈስ ለመውጋት ያደረጉት ጥረት ጥሩ ነው። እሱ እየሰፋ ይሄዳል። የሚያሸንፈው ሀቅ ነው። እንደዛ ካላችሁ መበርታት መቀጠል ነው። እኛ በምንመካበት ከፈጣሪ ጀምረን የምናደርገውን ነገር እናደርጋለን። ኢትዮጵያ እናሻግራለን ወይ እንጠፋታለን። በቃ መጥፋት ነው ያለብን ከሆነ መኖር ብለን ነው። በራሴ ህዝብ መካከል ኦሮሞ፣ አማራ እየተባለ የማንም ጭንጋፍ በየመስሪያ ቤቱ ላይ ጉቦ ምናምን እያለ ወጥቼ እንዳልገባ የእሱን የከሰረ የእሳት ራት ሆኖ ለመሄድ የሚደረገውን ክፉ መንፈስ ስወጣ የምሰማው፣ በዛ ስትገቡ የምሰሙት ምናምን በሽታ ተንፍሶ በሽታ የሚዘራ እርኩስ መንፈስን ሰው በሚመስል አቋም እያየሁት መኖር ነው። የኖርን መስሏችሁ ነው? እየኖርን አይደለም።
ታዩ የመልካም አስተዳደር ችግሮችን በመቅረፍ ሕግና ስርዓት እንዲከበር ሚናቸው ከፍተኛ ነው ተብሏል። በምክር ቤቱ በቀረቡ ረቂቅ አዋጆች ላይ የህዝብ አስተያየት ሰሚ መድረክ በባህር ዳር ከተማ ተካሂዷል። ዘመኑ ይርጋ ኬሽን ነው። ቀደም ብዬ ወደ እናንተ እናደርሰዋለን ወዳልነው ጉዳይ እንመለስ። ህጎች ጸድቀው ወደ ተግባር ከመግባታቸው በፊት የሚመለከታቸው የህዝብ ወኪሎችን ማሳተፍ
ጥብቅና ፈቃድ አሰጣጥ ምክር ቤቱ በግብዓትነት
ቀይር ቀይር ቀይር፣ እሱን ህጉን ተው መጀመሪያ።
በረከት ለማ እንግዶቹ ወደ ላሊበላ ከተማ
ክልል ምክር ቤት የቀረቡት ረቂቅ ህጎች
ህጎች ምናምን
መሆኑን ተናግረዋል።
ያደሰ ይገኛል። ሰቡ እንዲገለገልባቸው
እንደ client ወይም ደግሞ እንደ ፕሮጀክት አስተዳዳሪ ወይም ደግሞ
እውነትም አረባችሁ። የሚሰጡት thumbnail እና የሚያመጡት ነገር በጣም ነው የሚራራቀው። Anyway እስኪ ይህንኛውም በተለያየ መልኩ ላይ ሰምተናል። እስኪ ሌላውን እንስማና ጉዳቸውም ወደዛኛው እንሂድ እስኪ።
እዚህ ድርጅት ውስጥ ያገኙት ሰውም ካለ በእሳት ነው ማቃጠል፣ በጥይት አልመታም።
ታቆማለህ፣ አለበለዚያም ደግሞ ታጥበን እንገጥማለን ካንተ ጋር።
እመቤቴ ማርያም አትለመነኝ፣ ወላዲተ አምላክ አትለመነኝ። አለቀ።
ሸኔ የተሻለ እኮ እየተባለ
ተስፋ እንጀራ የተስፋ ዳቦ እያስገመጡ በሰው ላይ መከራ እያበሉ
ይሰማል። ይሄ ንጉሱዬ ከበያ መሐመድ ከድር የሚሰማ ከሆነ እንትን በላቸው ስሟቸው እነዚህ።
መቀመጥ ይሄ ትክክል።
አብረኸው እየሰራ ያለው የደህንነት ኃይል እጅህን ሰብስብ፣ አለበለዚያ ግን በሚገባ እናውቀዋለን።
ቁሜ እየሄድኩ ጎጃም ትግል አይከበርም ወይኔ የለሁ።
እዚች አጋጣሚ መሬት ያልገዛ፣ ቦታ ፎቅ ያልሰራ የለም።
አቶ ገዱ አንዳርጋቸው ወይ በምዕራብ ወሎ የምታደርገውን እንቅስቃሴ ከጀነራል ዘውዱ ሰጣርጌ ጋር የምታደርገውን እንቅስቃሴ ታቆማለህ፣ አለበለዚያም ደግሞ ታጥበን እንገጥማለን ከአንተ ጋር ትግሉ።
ደህና ኃይል አለው።
ኃይል አለው መኖር ከእነ ምሬ የተሻለ ኃይል አለው።
ተው እንጂ።
አዎ።
Okay፣ እንደው አሁን ይህንን እንትን ብላችሁ ተመካክራችሁ በጠቅላላ እንደ የአማራ ፋኖን በጠቅላላ በወሎ ያለውን አንድ ማድረግ የሚቻልበት እድል የለም። አሁን እነዚህ ትንንሽ ነገሮች ናቸው ብዬ ነው የማስበው።
እድሉ እንደዚህ አይነት እድል የሚኖረው ኮሎኔል ካስገድድ ከተነጠለ ብቻ ነው እነ ምሬም የሚስማሙት።
የወሎን ትግል ብዙ ዋጋ ተከፍሎበታል። እንደገና እጅህን አስገብተህ እንድትበታትነው አይፈቀድም። ከየትኛው ደህንነት መዋቅር ጋር ምን አይነት ነገር እየተደረገ ነው ሳታውቅ ከሆነ አብረኸው እየሰራ ያለው የደህንነት ኃይል እጅህን ሰብስብ፣ አለበለዚያ ግን በሚገባ እናውቀዋለን። የደህንነት ተቋሙ ውክልና የወሰደ ሰው ቀጠናውን እየበታተነ ነው፣ እንቅስቃሴ እያደረገ ነው። ዘውዱ ሰጣርጌ ምን እንዳደረገ፣ እነማንን ከምዕራብ አሽሽቶ አውጥቶ ደሴ እንዳስቀመጠና ምን አይነት ኔትወርክ እየፈጠረ እንደሆነ ግልጽ ነው። ኮሎኔል ፋንታሁን ሙሀባ የሚመራውን ጦር ደጋግሞ ግን መበደል ነውር የነውር መጨረሻ ነው።
ሲመዘዝ profile ኣችሁ በዚህ ህዝብ ላይ ምን እንዳደረጋችሁ ይታወቃል። እንድታግዙት ያለፈ ታሪካችሁ መደራደሪያና መከራከሪያ አይሁን ብንል ሁሉም አካል በዚህ ተስማምቶ at least regardless በምንም መልኩ የኋላ ነገር እየተማዘዘ ሙግት ውስጥ መግባት የለበትም ቢባል ማንም ሰው ከየትም ዛሬ እንኳንስ ገዱ እዛው ተናግሮ በጣም የሚደነቅ ጥሩ ነገር ተናግሮ የመጣ በወቅቱ ቀርቶ ዛሬም ወጥቻለሁ። ለምሳሌ በመከላከያ ውስጥ እኮ ረጅም ዓመት የኖረ ነው ኮሎኔል አበራዛ ነው። ከዛ ኃላፊነትና ምናምን ትቶ ከወጣ በኋላ ግን ሀቀኛ ታጋይ ሆኖ ምን አይነት ትግል እያደረገ እንደሆነ እናያለን። እንዴ በደንብ የምናውቃቸው ምን እያደረጉ እንደሆነ የምናውቃቸው የደህንነት ኃይሎች ጋር ግንኙነት ከተደረገ፣ ከነ ጀነራል ዘውዱ ሰጣርጌ ጋር ግንኙነት ከተደረገ ያ ምን ለማግኘት ነው? ምን ለማድረግ ነው? ለአማራ ትግል በማሰብ ነው የሚደረገው? ምንድን ነው የሚደረገው? እንመለስበታለን። ትግሉን ማገዝ መብት አላችሁ። ነገር ግን በትግሉ ላይ መሪ ሁነን እንፈትፍትና ወደ ግራ ታጠፍ ወደ ቀኝ ታጠፍ እያላችሁ የምታደርጉት እንቅስቃሴ ግን መኖር የለበትም። አቶ አንዳርጋቸው አይ ይህንን አገዛዝ እሞግታለሁ፣ ከዚህ አገዛዝ ጋር እታገላለሁ ካለ ከዚህ አገዛዝ ጋር መታገልና የትግሉ ደጋፊ ሆኖ መቆም ይቻላል። ወደ ግራ ታጠፉ ወደ ቀኝ ታጠፉ የሚል አመራር መስጠት ሲጀመር ግን ያ ትክክል አይደለም። አመራር መስጠት ብቻ አይደለም፣ የራስ ቡድን ለመፍጠር የተደራጀውን ኃይል tactically የመበተን እንቅስቃሴ ይሄ በሁሉም መልኩ የተቀናጀና እየተደረገ ያለውን ትግል ችግር ውስጥ የሚከተል የራሱን ጓዶች ሲያሰድብ፣ ሲያስወቅስ፣ ሲያስጮህ የነበረ ምናምን ነውር የሰራ እዛው ከነውሩ ጋር ይከናነብ። በእያንዳንዱ እንቅስቃሴ ላይ ግን በጣም በጥንቃቄ መታየት አለበት። ይሄ ትግል በውስጥም በውጭም ብዙ ዋጋ ተከፍሎበታል። ብዙ ዋጋ ተከፍሎበታል። እንደፈለግኩ አተራምሰዋለሁ ምናምን ወደ ሌላ ውስጥ እንድንገባ አሃ ተሸኝተው ነው የመጡት የሚባለው እውነት ነው ብለን እንድንጠረጥር ወደዛ እንድንሄድ ነው እኮ እየገፋችሁ ነው ያላችሁ። ይህንን ትግል እንደው ዝም ብሎ ብድግ ብሎ ተነስቶ አሁን ገዱ ጀጅ አድራጊ ሁላ ሆኖ በጣም የሚገርም ነገር ነው። እከሌ ገለልተኛ ነው፣ እከሌ ወገንተኛ ነው፣ እከሌ ምናምን ነው። Who the hell is እንደዛ ለማለት።
Okay፣ እንትን እንዳትሉ።
በጣም በጣም የሚያሳዝንም ነገር ነው። እዚህ ጋር እንደምትሉት ያላቸውን ሽኩቻ ከመጀመሪያው ጀምሮ የሚያደርጉትን ማየት ትችላላችሁ። ከዛ በመቀጠል እንደዚህ በሉ እያለ ደግሞ አስረስ አስማራ ምናምን የሚባሉ ሰዎች just ከዚህ ጋር የቆማችሁ ሰዎች ራሳችሁ እንድጠይቁ ነው ዋናው እንጂ ይሄ ነገር የሚቀየረው ነው አይደለም። ስሟቸው ምን
የያዛችሁ አለን።
12 ሰው ይዘናል መሸንቲ ላይ ነው የሚላቸው። መሸንቲ እንግዲህ ባህር ዳር አጠገብ ናት። 12 ሰዎች ተይዘዋል ነው የሚለው። ምን እንደሚል ስሙት።
ዛሬ ነው።
እና 12 መምህር ይዘው ወጥተዋል።
Okay፣ እንትን እንዳትሉ፣ እርምጃ እንዳትወስዱባቸው በጣም እንትን እያሉ ስለሆነ ሌላው እንደሚያደርገው ነው ማለት መቀጮ
ነው እነታዝም ብለን
መቀጮ ደህና ደህና አድርጋችሁ ቅጧቸው። ምክንያቱም በጣም ብዙ ቦታ እንዲደርስ ስለበዛ የ high school ነው።
መግደሉ ስለበዛ መቀጮ ገንዘብ ተቀበሏቸው እየተባለ ነው። ገመናው ይሄ ነው። በጣም በጣም ብዙ ነውር የገለጠ ክስተት ነው። መቀጮ 12 ሰዎች ናቸው፣ መምህራን ምናምን እንደዛ ነገር ናቸው። ከዛ አትግደሏቸው፣ በቃ ብር ቅጧቸው ይላል። ይህንን ታሪክ ተጋሩት። ከዚህ ጋር በጀግንነት የቆማችሁ ከሆነ ያዙትና ይሄ ስራ የሚያጀግን ከሆነ ጀግኑበት፣ የሚያሳፍር ከሆነ መፈሩበት፣ የሚመጣውን ፍርድም ደግሞ ተቀበሉት። ይሄ የሆነ ትንሽ ነገር የሰራን ሰው እኔም በማውቀው አካባቢ ላይ ጥቁር ውሻ ይውለድ ይባላል። ከተለመደው ውጪ ጋብቻ የፈጸመን ሰው እንኳን ጥቁር ውሻ ይውለድ ሲል ያሳደገ ህብረተሰብ መካከል ስላደግኩኝ ይህንን መሰል ያደረገ ሰው ነጭ ውሻ ይውለድ፣ ጥቁር ውሻ የሚበጀውን መወሰን ነው ራሳችሁ። ድርጊቱ ግን ሰዎችን ማገት ቅጧቸው የሚል ይሄ ነው ነፃነት። ይሄ ነው ወለጋ ላይ ሞተ ብለህ ተነስተህ ምናምን ብለህ ማንም የማበከው ያንን ህዝብ ለማጥፋት የሚደረግ አሻጥር ውስጥ ላይ ከመጀመሪያው ጀምሮ እየሰራችሁ እንዳላችሁ እመኑ የምላችሁ። ጠቅላይ ሚኒስትር ዶክተር አብይና መከላከያ ሰራዊት ነው ያንን ህዝብ ለመጠበቅ መከራውን እየከፈለ ያለ እንጂ እናንተ ምን እየሰራችሁ እንዳላችሁ እስኪ እዩት። ይሄን
Hello።
የያዛችሁ ሰው አለ?
12 ሰው ይዘናል። መሸ ሌሊት ገብተው ጨርሰዋል።
ዛሬ ነው?
እና 12 መምህር ይዘው ወጥተዋል።
Okay፣ እንትን እንዳትሉ፣ እርምጃ እንዳትወስዱባቸው፣ በጣም እንትን እያሉ ስለሆነ ሌላው እንደሚያደርገው ነው ማለት መቀጮ
ነው እነሳ ዝም ብለን።
መቀጮ ደህና ደህና አድርጋችሁ ቅጧቸው። ምክንያቱም በጣም ብዙ ቦታ ንብረት ስለበዛ የ high school ነው።
አይ፣ high school እንኳን አይደለም። High school ደግሞ ይጀመራሉ አሁን ነገ ማታ።
ታስሯል እንዴ ሽንት የጠላት ኃይል?
Hello።
የያዛችሁ ሰው አለ?
12 ሰው ይዘናል። መሸ ሌሊት ገብተው ጨርሰዋል።
ዛሬ ነው?
እና 12 መምህር ይዘው ወጥተዋል።
Okay፣ እንትን እንዳትሉ፣ እርምጃ እንዳትወስዱባቸው፣ በጣም እንትን እያሉ ስለሆነ ሌላው እንደሚያደርገው ነው ማለት መቀጮ
ነው እነሳ ዝም ብለን።
መቀጮ ደህና ደህና አድርጋችሁ ቅጧቸው። ምክንያቱም በጣም ብዙ ቦታ ንብረት ስለበዛ የ high school ነው።
አይ፣ high school እንኳን አይደለም። High school ደግሞ ይጀመራሉ አሁን ነገ ማታ።
ታስሯል እንዴ ሽንት የጠላት ኃይል?
High school ደግሞ ነገ ማታ ይጀመራል ነው የሚለው። እየተቋረጠ ስለነበር ምናልባት ድጋሚ ከሆነ።
አዎ፣ ገብተው ነው ያመጧቸው። እንግዲህ ሌሊት ገብተው እዛው ነው ያደሩልሽ። ደስ ላይ ከተማ።
ተአምር ነው፣ ተአምር ነው፣ ተአምር ነው። እኔ ቤት አርበኛ።
አቤት አቤት።
እንዴት አደርክ?
እግዚአብሔር ይመስገን። እንዴት አደራችሁ?
ደህና ሰላም አደርክ?
እግዚአብሔር ይመስገን። ደህና አድራችሁ?
ደህና ነን፣ ደህና ነን። ያው ስልክ ደውለህ ኑረህ ማልዳ ከፕሮፌሰር ጋር እያወራሁ ስልክ ገባ። እዛ ወዲያ ብልብል ደግሞ ስልክ እምቢ አለ።
አዎ፣ እነዛ ሰዎች አበበን ሊተናኮሉት ሞክረው ያለውን ነገር ልነግርህ ብዬ ነው። ሊተናኮሉት ሞክረው።
ሊተናኮሉኝ?
ሊተናኮሉት አበበን ሞክረው ነበረ።
ዛሬ?
ትናንትና።
ምሸት ነው?
ኧረ ከሰዓት፣ ያው ከሰዓት አካባቢ።
ከደዋውለን ነበረ። አዎ፣ ደዋውለን ነበረ።
አዎ፣ ትንሽ እነ በየነም እነ አጥፋው የሚባልም እንዳለ እነሱ
አስፋው አስፋው አያያ ነው እሱ ታየውማ ጤና ይገዛልንም ደመቀ ጋር
ትስስር አለው
አጥናው አስፋው።
I do want to go out
እንዴት እንዴት እንደሚያወሩ ተመልከቷቸው።
አዎ፣ ገብተው ነው ያመጧቸው። እንግዲህ ሌሊት
እንደዛ ለማለትና ብያኔ ለመስጠት ራሱ ፍየል ከመድረሷ
አዎ
አካባቢ።
ከደዋውለን ነበረ። አዎ፣ ደዋውለን ነበረ።
አዎ፣ ትንሽ እነ በየነም እነ አጥፋው የሚባልም እንዳለ እነሱ
አስፋው አስፋው አያያ ነው እሱ ታየውማ ጤና ይገዛልንም ደመቀ ጋር
ትስስር አለው
አጥናው አስፋው እሱ ነው ከእሱ ጋር የእሱ መረጃ እኮ እነሱ ናቸው።
እሱ ነው። በየነም ደወለ። በኋላ መሪዎች ሀብቴና ባየ ሳያነጋግሩ የትም እንዳትሄድ፣ ክስ አለብህ፣ እንደዚህ እንደዚህ ያለብህ፣ የምትሄድበት ነገር አይታወቅም፣ በዚህ ቀጠና መንቀሳቀስ አትችልም የሚል ነገር ነገሩኝ አለ በስልክ ገብተው።
ያለውን ሽኩቻ እንግዲህ ከመጀመሪያው ጀምሮ እስክንድር፣ ዘመነ፣ ከሌ ከሌ፣ እዛ ውጭ ላይ ያለውን የዲያስፖራ ላይ ያለው አበበ በለው፣ አበበ ገላው፣ አበበ ማንቴ፣ ስንተና፣ ገዱ፣ ጉዱ ምናምንቴ ምናምንቴ የተባለውን ምን ያህል ቅራቅንቦ ተሰብስቦ አገር ሊበላ አገር ሊያጠፋ ከራሱ አስቦ አይደለም፣ የሌሎች ጠላቶቻችን የጥፋት ፈረስ ሆኖ እንደሆነ ይችን ብቻ ያዙና እኛም የምንችለውን አድርገን ከውስጥም ከውጭም ጥፋትን የሚያባብስ ሁሉ የኢትዮጵያ የጥፋት ኃይል ሆኖ ለሀገራችን በክፉ መያዝ ያለብንና በአስቸኳይ ማስወገድ ያለብን ነገር እንደሆነም ሳንረሳ ልንይዘው የሚገባ ነው።
በጃዊ ወረዳና አካባቢው ሲንቀሳቀሱ የነበሩ የታጠቁ አካላት የመንግስትና የህብረተሰቡን የሰላም ጥሪ ተቀብለው ወደ ህብረተሰቡ መቀላቀላቸውን የአዊ ብሔረሰብ አስተዳደር ገለጸ። በኢፌዴሪ መከላከያ ሰራዊት 404ኛ ክፍለ ጦር ምክትል አዛዥና የመተከል ዞን ኮማንድ ፖስት ሰብሳቢ ኮሎኔል መንገሻ ታከለ የሀገር መከላከያ ሰራዊቱ ዘላቂ ሰላምን ለማረጋገጥ እየሰራ መሆኑን ገልጸዋል። መረጃውን ያደረሰን የአዊ ብሔረሰብ አስተዳደር የመንግስት ኮሚኒኬሽን ጉዳዮች ነው። ቀጥሎ ይቀርባል።
በአዊ ብሔረሰብ አስተዳደር ጃዊ ወረዳና አካባቢው ሲንቀሳቀሱ የነበሩ የታጠቁ አካላት የመንግስትና የህብረተሰቡን የሰላም ጥሪ ተቀብለው ወደ ህብረተሰቡ ተቀላቅለዋል። ወደ ህብረተሰቡ ከተቀላቀሉት መካከል የአማራ ፋኖ በጎጃም የአራተኛ ክፍለ ጦር ምክትል አዛዥና የዘመቻ መምሪያ ኃላፊ የነበሩት ተስፋዬ ጋሜና በአማራ ፋኖ ጎንደር ዕዝ የቋራ ኦሜዳል ክፍለ ጦር ሻምበል አዛዥ የነበሩት አብዩ ቢላል በተሳሳተ መንገድ ወደ ትጥቅ ትግል በመግባት በማህበረሰብ ላይ ባደረሱት በደል ህዝባቸውን ይቅርታ እንደሚጠይቁና እንደሚክሱ ተናግረዋል።
ለራሴ ነፃነት ለማግኘት አይደለም የመጣሁት። አሁን በማወቅም በሁን ባለማወቅ የወጣ ኃይል ተመልሶ ገብቶ ህዝቡን ማገልገል ነው። ይቅር ማለት ነው። እኔ አሁን ህዝቤን ይቅር ለማለት ነው። ይቅርታ ጠይቀን ዙረን ይህን ማህበረሰብ ከገባበት አረንቋ ለማውጣት ነው።
እኛ የመሰለን ህዝብን ለማዳንና ለህዝብ የህዝብን ባለማበስ አማራን ነፃ ለማውጣት ነበር። አልፎም ኢትዮጵያ ነፃ እናወጣለን ብለን ነበር። በየአንዳንድ ማህበረሰብ ገበሬዎች ላይ እየወሰዱ ሰውን በማፈንና ሰውን በማገት አንዳንድ ሚሊዮን 3 ሚሊዮን በመቀበል እንዲሁም በየመንገዱ ኬላ እየዘረጉ በቀን 500 ሺህ ብር እና 800 ሺህ ብር ገንዘብ በመቀበል የአካውንታቸውን ገንዘብ እየሞሉ ወደ አዲስ አበባና እንደዚሁ በተለያዩ ክፍለ ሀገሮች ላይ እየወጡ በመሄድ ነው እየተደረገ ያለው እንጂ አማራን ባለማበስ አይደለም። የህዝባችን ጥሪ ተቀብለን ወይም የመንግስትን ጥሪ ተቀብለን በሰላም መንገድ ወደ ህዝባችን ገብተናል። ጓደኞቻችንንም በዚሁ መንገድ የእኛን ሁኔታችን ተረድተውና አይተው ተሰምቷቸው አሁንም ወደኛ መጥተው ጥሪያቸውን ተቀብለው በሰላም መንገድ እንዲገቡልን ጥሪ አስተላልፋለሁ።
የታጠቁ ኃይሎች መንግስትና ህዝብ ያቀረበላቸውን የሰላም ጥሪ ተቀብለው ወደ ሰላም በመመለሳቸው ምስጋና ያቀረቡት የአዊ ብሔረሰብ አስተዳደር ዋና አስተዳዳሪ አቶ ቴዎድሮስ እንዳለው ህግና ህገ መንግስትን በኃይል ማፍረስ እንደማይቻልም ተናግረዋል።
በምንም አይነት ሁኔታ ህግና ህገ መንግስታዊ ስርዓትን ነፍጥ አንግቦ ጫካ በመውጣት መገርሰስ አይቻልም። እውነታው ይሄ መሰመር መቻል አለበት። ስለዚህ ሀገራችንን በየአቅጣጫው እያመሰ ያለው ምንድን ነው የሚለው በውል በቅርጹ መረዳት መቻል ይጠበቃል። ወንድሞቻችን፣
የእርስ በርስ ጦርነት ህይወት ከመቅጠፍ ሀብትና ንብረት ከማውደም ውጭ አሸናፊና ተሸናፊ የሌለው ከንቱ ድካም መሆኑን የገለጹት ዋና አስተዳዳሪው ልዩነቶችን በውይይት በሰላማዊ መንገድ በመፍታት በማህበረሰቡ ዘንድ የቆየውን አብሮነትና አንድነት ማጽናት እንደሚገባም ተናግረዋል።
ዜጎች ተገድለዋል፣ ተዘርፈዋል፣ በርካታ አንጡራ ሀብት ወድሟል። ጦርነቱ እኛው በእኛው ሆኗል። ይህ ደግሞ ሄዶ ሄዶ የማህበረሰብ ትስስር እሴቶችን እየበጣጠሰ በመልካም መስተጋብር በኖሩ ማህበረሰቦች መካከልም ቋንቋን መሰረት አድርጎ፣ እምነትን መሰረት አድርጎ፣ አካባቢን መሰረት አድርጎ መለያየትን፣ መጠራጠርን፣ መፈናቀልን የፈጠረበት አግባብ ነው ያለው።
የኢፌዴሪ መከላከያ ሰራዊት 404ኛ ክፍለ ጦር ምክትል አዛዥና የመተከል ዞን ኮማንድ ፖስት ሰብሳቢ ኮሎኔል መንገሻ ታከለም በአካባቢው በተፈጠረው የጸጥታ ችግር ህብረተሰቡ ሞት፣ መፈናቀልና እንግልት እየደረሰበት መሆኑን ተናግረዋል። የሀገር መከላከያ ሰራዊት በአካባቢው ዘላቂ ሰላምን ለማረጋገጥ እየሰራ መሆኑን የገለጹት ኮሎኔሉ አሁንም ጫካ ውስጥ የሚገኙ ወገኖች የመንግስትና የህብረተሰቡን የሰላም ጥሪ ተቀብለው እንዲመለሱ መልእክት አስተላልፈዋል።
የመከላከያ ሰራዊቱ እየተዋጋና እየተፋለመ ያለው ለራሱ ህዝብ ሲል፣ ነገር ግን እነዚህን የመሰሉ ወንድሞች ሊኖሩ ስለሚችሉ በጀርባቸው አሁንም መንግስት መጀመሪያ ሰላም ፊትና ኋላን ዙሪያ ጥይት ተኩስ ሚል የለም። ይሄን ጠንቅቆ ያውቃል፣ ጽንፈኛም ራሱ ያውቃል። አሁን ግን ተማረናል። ህፃናት እየሞተ ነው በየመንገዱ እንደፈለገች እህቶቻችን እናቶቻችን እየተደፈሩ በግልጽ ነው። ሲፈለግ 1 ሚሊዮን አንድ ከየት ያመጣል አሁን ይሄ ህዝብ? ስለዚህ ይሄ ይብቃ ይቁም ብሎ መወሰን ከአንድ ወይ የሚያስብ ሰው የሚወሰድ ሀሳብ ነው።
የሃይማኖት አባቶች፣ የሀገር ሽማግሌዎችና የመንግስት ከፍተኛ አመራሮች ወደ ህብረተሰቡ ለተቀላቀሉ የታጠቁ ኃይሎች አቀባበል አድርገውላቸዋል።
እሺ፣ እኔ በዋናነት እዚህ ጋር የተናገሯትን ነጥብ ነው ለማስታወስ የፈለግኩትኝ። 1 ሚሊዮን ከየት ያመጣዋል? የገንዘቡ ራሱ ልክ የለሽነትና እነሱ አዲስ አበባም ሆነ ሌሎች ሰላማዊ ቦታዎች ላይ ወደ ውጭ ሀገር ሁሉ እስከመሄድ ድረስ አካውንታቸውን ለመሙላት ብቻ የሚደረግ እንደሆነ እኔ or የሆነ somebody ምናምን አይደለም እየተናገረ ያለው። እዛው ቦታ ላይ ሆኖ ሞክሮት አይቶት የተሰቃየውና ህይወቱን በብዙዎች ሰዎች ሞት መካከል ህይወቱን አትርፎ ተጸጽቶ የገባ ሰው የሚያወራው ነው እየሰማን ያለ ነው። ሁኔታው ይሄ ነው። መማር ያለበት ይሄ በጥቂቱ ነው። ምን ደረሰ ብዬ ከምለው በላይ ማለት በጣም ጥቂት ነገር ነው ይሄ ብዬ ነው እንትን የምለው። ነገ ተነገ ወዲያ የሚወጣ ብዙ ነገሮች አሉ። እኛ ግን ችግር የምንጠላ ከሆነ ከችግሩ ለመውጣት የምንችለውን ሁሉ እናደርጋለን ወይ? Informal በሆነ ቅድም አንድ ሰው ቡና ስትጠጡ ምንም ስትሉ በቃ በዛ ላይ በጎ በጎ በማውራት ልጆችን እዛ ጋር ያለ ሰው የተገናኘ ሰው በታክሲ፣ በቤተክርስቲያን፣ በመስጂድ፣ በየትኛውም አግባቢ ሰዎች በ social life ኣቸው ላይ ሲገናኙ በጎ ሀሳብ share በማድረግ ትውልዱ የሚቀረጸው በእንደዚህ አይነት መልኩ እኮ ነው። ያ ሁሉ ዩቲዩብ ኖሮት ነው እንደ ዘረኝነትን የተላበሰው የኢትዮጵያ ሕዝብ? ፌስቡክ ኖሮት ነው? ቲክቶክ ምናምን የሚባለው ይሄ ዘረኝነትን እያስፋፋንበት ያለ ነው። ክፉዎች ለጥፋት እንደዚህ ተናበው የሚሰሩበት ምናምን ነው አይደለም። እነሱ ተናበውና አቅደው የሚሰሩበት እውነት አለ። የደረሰው ጥፋት የሚቆጨን ከሆነ ከዛ ለመውጣት ስንፍጨረጨር መታየት ወይም ያንን ለመጸየፍ ያንን ለመሸሽ የምናደርገው ጥረት መታየት አለበት። ከዛ ውጭ እንዴት ነው ያንን እናወራለን፣ እዛው ጋር እንውላለን። እነዛ ሰዎች በአጋጣሚ ካቀዱት መጥፎ እቅድ ወድቀው ተሰባብረው ሲያበቁ እንደገና ራሳቸውን ጠግነው እስኪመጡ ድረስ እንጠብቃለን። አሉሽ አሉሽ ተራንቶ ፈንቶ ዘመኑን የረሳ ከዚህ ወቅት ጋር የትኛውም ሰው ጋር ሊያግባባን የማይችል የመጥፋትና የጥላቻ ቋንቋ የዘረኝነት በሽታ ነው ሲነበብ ነው። እና እነዚህ ልጆች ለአማራ ነፃነት ብለን አማራን ያጠፋ ነው። እዛ ላይ አመራር ብሎ በተለያየ መልኩ የጀነጀኑ ሰዎችም የእነሱን account ና ዝርፊያ ላይ ነው የጀመሩት። ሰው እያገቱ ሰው እየገደሉ ትምህርት ቤት እንትን እያሉ እንደዚህ የመከላከያ ሰራዊቱን ጀነራል ደግሞ ሰማችሁት። እናቶች እህቶቻችን እየተደፈሩ ነው በግልጽ መሮናል፣ አይተኩሱም እንደዚህ ተብለን ነበር። አሁን ግን ሰልችቶናል፣ መሮናል እያሉ ነው። የቅድሙን አስማረ ማነው ያ አስረስ ማረ የሚባለው ልጅ 12 መምህራንን ይዘዋል፣ እንዳትገሏቸው ቅጧቸው። High school ላይ ገብታችኋል፣ እነሱንማ በሚቀጥለው ማታ ደግሞ እዛ እንገባለን። High school ላይ ያሉትን ደግሞ እንደዛ አግተን እንወስዳለን፣ እንቀጣለን፣ እንገላለን ነው እያሉ ያሉ። በዛ መገዳደሉ መግደሉ በዛ በቃ አልሰማንም አትሉ መቼም። Because ከዚህ ጭፍራ ከዚህ የጥፋት ጭፍራ ጋር የሚቆም ሰው እነሱ ካደረጉት በላይ ገዳይ ነው ማለት ነው። ገሎ ያልጠገበ፣ ደም አፍስሶ ያልጠገበ፣ ሀገር አፍርሶ ያልጠገበ እጅግ በጣም እንዲህ ነው ሊባል ከሚችል በላይ የሰው ደም የሚመጥ አውሬ ነው ማለት ነው ያ ሰው። መቼም ቢሆን ግን እንዳትረሱት፣ መቼም ቢሆን ማለት ነው ይህንን ያላወገዘ ሰው የዚህን የጥፋት ድርሻ ይቀበላል፣ ይካፈላል። ያ በህይወቱ ላይ ይመጣል፣ በጤናው ላይ፣ በቤቱ ላይ፣ በየትኛውም አግባብ እሱን እየተከተለ እስከ ዘር ማንዘሩ ይሄ ጥፋት እንደሚከተለው ይወቅ ይወቅ። እንደ ታሪክ ይሄንን ይናገር፣ እንዲህ አይነት ጥፋት ውስጥ ተሳትፌያለሁ ብሎ ይወቅ። የትኛውም ምድር ላይ ብትኖሩ ያንን መከራ እዛ እናንተ ድረስ አምጥታችሁ ለዛ ላላችሁበት ሀገርና ሕዝብ በበሽታ እንደምታባዙትና ጥፋታችሁን እንደምትፈጽሙ ልታውቁ ይገባል። ይሄ ነው ነውራችሁ፣ ይሄ ነው ትግላችሁ። የኢትዮጵያ መሻገር ምንም በዚህ ሁሉ መካከል ነው እየተረጋገጠ ያለው። በዛም በሉ በዚህ ኢትዮጵያ ወደኋላ እንደማትጎትቷት እየተደረገ ያለውን በጎ ጥረትና ልፋት በድል አድራጊነት እንደሚቀጥል እሱም ምንም እንደማይቀየር እኔ ያረጋግጥላችኋለሁ። እሱ ይቀየራል አይቀየርም የሚለው ላይ በነገራችን ላይ እኔ እንደዚህ ላይ ሳወራ ዛሬም ቢሆን ያ ነገር አልፈነዋል። ያን ነገር ድል በድል እየሆን እየሄድን ነው ያለ ነው። በዚህ መካከል ላይ እየተንዘላዘላችሁ እንዳትቀሩ፣ በተለይ በጥፋት ላይ ያላችሁ ሰዎች እና ይሄ የሆነ ነገር ይሆናል እያላችሁ ክፉ በሽታ ወርሳችሁ በዛ ክፉ በሽታ ውስጥ እየማቀቃችሁ ያላችሁ ክፉዎች የምትድኑበት እድል ካለ ብዬ ነው እንጂ እኔ ኢትዮጵያን አለመናገር ሁሉ ይቻላል ብያችኋለሁ። እሱን ነው የምደጋግመው። ማንም ወደኋላ አይጎትትም። ማንም ሀቅን አያሸንፍም። ኢትዮጵያ ትቀጥላለች። ሀቅ ያሸንፋል። መከላከያ ሰራዊታችን በድሉ አድራጊነቱ ይቀጥላል። እስከ ዛሬ ድረስ ያደረጋችሁ ክፉ ነገርን ሁሉ የጣራችሁ ብዙ ጥፋት የፈጸማችሁ ሁሉ ያ ነገር ደግሞ እናንተ ጋር ሂሳቡን የሚያስበው አካል እንደሚተሳሰብ ማወቅ ነው። የሰሞኑ ጫጫታ በራሱ ምን ያክል ነውረኞችን፣ ምን ያህል በሽተኞችን፣ ምን ያክል የዘረኝነትና የጽንፍ ካንሰር የወረሳቸውና ሞት ብቻ የሚገላግላቸው ብዙ በሽተኞችን እንዳይ ያደረገኝ ነው። ስለዚህ ሞታችሁን ተቀበሉ፣ ጥፋታችሁ ግን እኛን አያጠፋም። የኢትዮጵያን የድል አድራጊነት የፓን አፍሪካኒዝምን ስኬት የሰው ልጆችን የነፃነት ቀንዲል ወደኋላ ሊያደርግ አይችልም፣ አያደበዝዝም። ኢትዮጵያ ትቀጥላለች። ጠቅላይ ሚኒስትር ዶክተር አብይ ከአጋሮቻቸው ጋር በስርዓተ መንግስታቸው ላይ በድል አድራጊነት ይቀጥላሉ። መከላከያ ሰራዊታችን ጀግንነቱ በዓለም የሚመሰከርበትን ዓለምን በዓለም ሌሎች መስካሪ አይደለም፣ ከዛ በላይ ነው። ይህ በፕሮፓጋንዳ የተሰራጨውን ዓለም አይደለም። ከዛ ባሻገር ብዙ ነገር አለ፣ እየሰራ ነው ስለሆነ ያን ያክል መፈከርም አያስፈልግም። ኢትዮጵያ ግን እንደምታሸንፍ ማወቅ ነው። የመቀሌውን ሁኔታ ሁሉ ማየት በቂ ነው። መቀሌ ያለ ከንቲባ እንግዲህ ከተማዋ እንዲያስተዳድሩ ህዳር 22 2017 የተሾሙት ብርሃነ ገብረ ኢየሱስ ህዳር 23 ቀን 2017 በአስተዳደሩ ቅጥር ግቢ አቀባበል ከተደረገላቸው በኋላ ወደ ጽህፈት ቤታቸው አልገቡም ብለው አባል መግለጻቸውም ይታወሳል። ከህዳር 23 እስከ ዛሬ ሮብ ታህሳስ 23 ማለት ነው 2017 ዓ.ም አንድ ወር ሙሉ የትግራይ ክልል ዋና ከተማ የሆነችው መቀሌ የሚያስተዳድራት ከንቲባ የለም። ተገልጋዮች ከፍተኛ መጉላላት ውስጥ እየደረሰባቸውም እንደነበር ነው የተገለጸው። ዛሬ ታህሳስ 23 2017 ዓ.ም ከመቀሌና አካባቢ የተውጣጡ ወጣቶች በጊዜያዊ አስተዳደሩ የተሾሙት ከንቲባ ስራ እንዲጀምሩላቸው ያለመ ሰልፍ በማካሄድ ላይ ይገኛሉ። ወጣቶች ሰላማዊ ሰልፍና ረብሻ ምንጭ እንድትሆን ህዝብ ካለ ህዝብ ነው። ሁልጊዜም ህዝብ መስራት ያለበትን ሰርቶ ታማኝ ሆኖ ልጆቹን ከአስተዳደግ ጀምሮ የሚከፍለውን ዋጋ ሁሉ በሜዳ እንዳይቀርበት የሀገር ባለቤት እንደሆንበት በበጎ ኮትኩቶ ልጆችን ከማሳደግ ከማስተማር ጀምሮ የሀገሩ ባለቤት እርሱ እንደሆነና የሚበጀውን ህግና ስርዓት ሁሉ የማዋቀርም ኃላፊነት እንዳለበት ትልቅነቱን አውቆ መቀጠል ነው ያለበት ህዝብ። ህዝብ በዘረኝነት በጎጥ ተከፋፍሎ እርስ በርሱ የሚባላበት ሀገር ግን እርስ በርሱ ተጠፋፍቶ የውርደት ታሪክ በላዩ ላይ በቀብሮ ላይ ይጽፍ ካልሆነ በስተቀር ህዝብ አብሮነቱን ካላስቀጠለ ያን ሞት ይሞት እንደው እንጂ አሸናፊ የሚሆንበት ምንም አይነት አጋጣሚ የለምና ታሪክ የሚናገረው ያ ነው። ህዝብ ታላቅ ነው። አሁንም ህዝብ ታላቅ ሆኖ እንዲቀጥል በሀገራችን በኢትዮጵያ በዓለማችን ቢሆን ህዝብ የበላይነቱን እንዲዝና ጥቂት ጋጠወጥ በተለያየ ቦታ ላይ ያንን እየከፋፈሉ በዛ መከፋፈል ውስጥ የሚኖሩ ተባዮችን፣ ካንሰሮችን፣ ቫይረሶችን ለማጥፋት ጠንቅቆ መስራት ነው። ይሄ መቀሌ ላይ ያለው ንቅንቅ አንልም፣ ከዛ ውጭ ምንም ምንም ነገር ብትሉ የሚለው በዛም እንግዲህ ለውጡ የመጣበትን እውነት ነው የምታዩት ማለት ነው። እና በጣም ነው ደስ የሚለው፣ እንደኔ በጣም ነው ደስ ያለኝ ማለት ነው። ይሄ እንደዚህ እንደዚህ መባባላቸው በራሱ በጣም ጥሩ እንትን ነው ማለት ነው ያለው። እኛ እንደዚህ እንደዛ አንልም፣ ይህንን ያደረጋችሁበትን ነገር አንቀበልም በሚል መልኩ ስለሆነ ያው ዘሾም ወጣቶች ሰላማዊ ሰልፎች ወደ ጽሕፈት ቤታቸው ሳይገቡ ከቦታው ንቅንቅ እንደማይሉም ከተማውም ግርግርና ረብሻ ምንጭ እንድትሆን ስለማይፈቅዱ ድምጻቸው እንደሚገኙ እንግዲህ ዛሬ ተገልጧል። በዚህ ምክንያት እንግዲህ መፍትሄ የተሰጠው ሰምተናል። ከሚመለከተው አካልም ምላሽ ይሰጥበታል። የትግራይ የጸጥታ አካላት ከፍተኛ አመራሮች ተሰባሰቡ ባነር የተጻፉ መፈክሮች ሰልፈኞችም አንድ ላይ እንዳይሰባሰቡም አድርገዋቸዋል ነው የሚለው። በአንዱ አቅጣጫ የመሆን ጊዜያዊ አስተዳደሩ አይፈርስም፣ በመንግስት ላይ እምቢታ ያወጁ ኃይሎች ላይ እርምጃ ይወሰድ፣ መንደርተኝነትና ኋላ ቀርነት ይወገድ፣ ከፓርቲ መንግስት ይቀድማል፣ መንግስትን ለማፍረስ የሚደረግ እንቅስቃሴ ይቁምልን፣ የህዝቦች አንድነትን ለማፍረስ የሚደረገው እንቅስቃሴ በጥብቅ እንቃወማለን፣ አምባገነንነት፣ ጭቆናና አፈና አንቀበልም፣ መቀሌ የልማት እንጂ የአመፅ መናኸሪያ አይደለችም፣ የጊዜያዊ አስተዳደሩ ውሳኔዎች በድምፃችን ይከበራሉ፣ የአመፅ መሪዎች ወደ ህግ፣ እውነተኛ እውነት የያዘ ያሸንፋል፣ እናሸንፋለን የሚሉና ሌሎች መፈክሮችም ከፍ ባለ ድምፅ አሰምቷል። የሰልፈኞቹ ጥያቄ ያደመጡ በቦታው የተገኙ የክልሉ ከፍተኛ የጸጥታ አመራሮች ወቅታዊ ሰልፈኞች ጥያቄ ከሚመለከታቸው አካል ምላሽ እንደሚሰጠው በመንገር ሰልፈኞቹ ወደ መጡበት አካባቢ በሰላም እንዲመለሱም ተደርገዋል። በሰልፈኞቹ መካከልም ይሁን ከጸጥታ አካላት ጋር የተፈጠረ ግርግርና ግጭት ምንም እንደሌለ የቲክቫህ መቀሌ ኢትዮጵያ እንግዲህ የቤተሰብ ከቦታው አረጋግጦልናል ብሏል። ቲክቫህ ኢትዮጵያ ነው ዘገባውን የሰራው ማለት ነው። ይህ በእንዲህ እንዳለ በጊዜያዊ አስተዳደሩ የተሾሙ አዲስ የመቀሌ ከንቲባ ብርሃነ ገብረ ኢየሱስ በይፋዊ ማህበረሰባዊ ትስስር ገጻቸው ላይ ትግራይ ትንሳኤ እውን እንዲሆን እንጂ እውን እንዲሆንልን ማለት ናቸው ነው። ይቅርታ የኔ አነባብ ነው። የትግራይ ትንሳኤ እውን እንዲሆን እጅ ለእጅ ተያይዘን እንነሳ የሚል ጽሕፈት ቤት ያወጣው መረጃ አመላክቶናል ይላል። መጨረሻ ጊዜ ወይም ያንን ቅድም የተናገርኩትን በተወሰነ በጽሁፍም ለማብራራት የሰላም ጥሪውን የተቀበሉ ታጣቂዎች በሰራባ ተሃድሶ ማሰልጠኛ ማዕከል አቀባበል መደረጉን የሚናገር ነው። የመንግስትና የህዝብን የሰላም ጥሪ የተቀበሉ ታጣቂዎች በሰራባ ተሃድሶ ማሰልጠኛ ማዕከል ዛሬ ነው አቀባበል የተደረገላቸው ማለት ነው። ታጣቂዎቹ የክልሉ ህዝብ በዚህ ግጭት ያተረፈው ሞትና ውድመት መሆኑን በመረዳታቸው የሰላም ጥሪውን መቀበላቸውን ተናግረው የበደልነውን ህዝብን ለመካስ ዝግጁዎች ነን ብለዋል። በጦርነት የሚመጣ ለውጥ እንደሌለ መገንዘባቸውን ገልጸው በትጥቅ ትግል የሚገኝ ትርፍ ባለመኖሩ በጫካ የሚገኙ ወንድሞቻችንም ጥሪውን በመቀበል ያው ወደ ሰላም እንዲመጡ ሲሉ መልእክታቸውን አስተላልፈዋል። በአካባቢው ላይ የተገኙት የሀገር ሽማግሌዎችና የሃይማኖት አባቶች በበኩላቸው እንዳሉት ወይም ክልሉን ህዝብ ሰላም ለማድረግ የመንግስትና የህዝብን ጥሪ መቀበላቸው የሚመሰገን ተግባር ነው ብለዋል። በቀጣይም ሰላም እንዲመጣና ህዝቡ ወደ ቀድሞ ልማቱ እንዲመለስ ኃላፊነታቸውን ሊወጡ እንደሚገባም አስገንዝበዋል። የሰላም ጥሪን የተቀበሉ የታጠቁ ኃይሎች በጭልጋ ሰራባ ካምፕ ትጥቃቸውን ለመንግስት ማስረከባቸውንም የአማራ ክልል ሰላምና ጸጥታ ቢሮ ምክትል ኃላፊ በሪሁን መንግስቱ ገልጠዋል። ታጣቂዎቹ የክልሉን ህዝብ ልማት ለማሳደግ እንዲሰሩ የታድሶ ስልጠና ተሰጥቷቸው የስራ እድል እንደሚፈጠርላቸውም ገልጸዋል። አቶ በሪሁን የታጠቁ ኃይሎች የሰላም ጥሪውን መቀበላቸውን የክልሉ ህዝብ ሰላም እንዲረጋገጥ ሊያደርግ የሚችል ዋና መሰረት መሆኑን በክልሉ መንግስት ኮሚኒኬሽን መረጃ ያገኘነው ነገር እንግዲህ ተናግሯል ነው የሚለው። ሌላ መሰል እውነቶች በዚህ መልኩ ዛሬ ላይ የቀጠሉበት እውነት ነው ያለው። ሰላም ሰላም ነው በየቦታው ላይ የምሰሙት ነገር። አቶ ጌታቸው ረዳን ከመቀሌ ላይ ያለውን እሱም አውርተናል። አቶ ጌታቸው እንዲያሸንፉ ብለን የሆነ ቀን ቪዲዮ ላይ እንደዚህ ጠቆም አድርገናል። አሁንም አቶ ጌታቸው ረዳ እንዲያሸንፉ ነው የፈቀድንላቸው። መንግስትም እርምጃ እንዲወስድ ብለን የምንለው ነገር አለ። በብዙ መልኩ የተናገርኩት ነገር አለ። ሲበዛ ሲበዛ ድግግሞሽ ሁሉ ያለው በግልጽነት ማን ምን ይሆናል የሚለው የዓለምን አሰላለፍና ሁነት፣ የሀቅን አሸናፊነትና የኢትዮጵያ ጀግኖችን አሸናፊነት፣ የመከላከያ ሰራዊቱንና የጠቅላይ ሚኒስትር ዶክተር አብይ የአመራራቸውንም አሸናፊነት፣ ማንኛውም ጽንፈኛ በኢትዮጵያ ውስጥ ምንም እንደማያሸንፍ፣ ቆሻሻ የትም ቦታ ቢገለጥ ሊጠፋ ሊጠረግ ሊቃጠል እንጂ የኢትዮጵያን እውነትና የኢትዮጵያን መሻገር እንቅፋት ሆኖ ሊሆን እንዳልሆነ ተናግረናል። ግብፅ አታሳስባችሁ፣ ማንኛውም የኢትዮጵያ ጠላት አቶ ኢሳያስ አያሳስባችሁ፣ ሻዕቢያ ማለት ነው። ሶማሊያም አታሳስባችሁ፣ በቅርብ ያሉትን ነው። ከዛ ባሻገር ሌሎችም አሉ። ስማቸውን መዘርዘሩ ጠላት ከማብዛት ባለፈ ብዙ ነገር ስለማይመጣ ነው። Anyway የእናንተ እናት አባቶች ሌት ተቀን ከፈጣሪያቸው ጋር በመነጋገር የሚያደርጉትን ማንኛውም ነገር ነው እዚህ ጋር ለመግለጥ የምነካካው ማለት ነው። Just የኢትዮጵያ መሻገር አይደል የምንፈልገው? በቃ ኢትዮጵያ ትሻገራለች። እውነት ያሸንፋል። ጽንፈኛ ባንዳ ዘረኛ ይጠፋል። እነዚህን ባንዳና ጽንፈኛ ዘረኞችን በራሳቸውም በምድራቸውም በሀገራችንም ላይ ለጥፋት የመለመሉ የሚያስታጥቁ ሌሎች ሀገራትም ቢሆኑ ይህንን ክፉ ነገር በምድራቸው በሀገራቸው በሕዝባቸው መካከል ላይ ይሆንላቸዋል። ሞትን ይቀምሱታል። የጸጥታ መደፍረስን ይቀምሱታል በቤታቸው። የኢትዮጵያን የደረሰባትን ግፍ ሁሉ ነው ሂሳብ የምንሰራው ልበላችሁ ነው ምናምን ብቻ ፈጣሪ እንደዛ ነው የሚሰራው። ኢትዮጵያ ትሻገራለች። ይሄ ማንም ምናምና እውቅና ባንሰጥ ጥሩ ነው። Because ብዙ ጊዜ ጠላቶቻችንን እድሜ እየሆነ የሚያስቸግረን እሱ ነው የሚሆነውና ማንም የማያሳስብበት በጣም በጣም ብዙ የሚያውቁ ሰዎች ያውቁታል ይሄን ነገር። በጣም ረቀቅ ያለና እውነተኛ ሚስጥር ነው የምነግራችሁ። ኢትዮጵያ ትቀጥላለች፣ ሀቅ ያሸንፋል። ማንም ጽንፈኛ ቢኖር፣ ምንም አይነት ገንዘብ ቢሰበስብ፣ ምንም ባለስልጣን ቢሆን፣ ኒውክለር ቢኖረው፣ ዶላር ቢኖረው፣ ከውጭ ቢሆን ከውስጥም ቢሆን፣ ምንም አይነት ነገር ቢኖረው ከዛ ጋር ዶግ አመድ ይሆናል። የውርደት ሞቱን የውርደት ቀብሩን እኔና እናንተ ቁጭ ብለን ከኢትዮጵያ ትንሣኤ ጋር አብረን እናያለን። ኢትዮጵያን እያሻገሩ ያሉ ጀግኖች እናንተን ጨምሮ በሀቅ ላይ ቆማችሁ በጎ የምትመኙ፣ በጎ የምታስቡ፣ በቻላችሁት አቅም ለኢትዮጵያ መሻገር በጎ ነገር የምታደርጉት ወንድሞች ሁሉ በርቱ። ድሉ የእናንተ የኔ የሀቅ ሰዎች ነውና ፈጣሪን እያመሰገን በየእምነታችን ጸሎትን ማበርታት ነው። ምርትና ገለባውን እንትን እንዲል ለክፎች አንዲት ሰከንድ እንኳን የሆነ ስማቸውንም ሆነ የሆነ ወሬያቸውን ባለመስማት የኢትዮጵያን መሻገር ከጀግኖቻችን ጋር ቆመን በማጀገን ስራ ብንሰራ የተሻለ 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 ስኬት ይሆናል። ስኬታችን ቶሎ ይፈጥናል ማለት ነው። ከዛ ውጭ የሚቀየር ነገር የለም። እኔ ጽንፈኛ ባንዳ ምናምን never፣ በጣም ከምንቀው በጣም ከምጠላው ነገር እሱ ነው። ምንም የሚያመጣው ነገር ስለሌለና እንደሌለ ስለማውቅ ነው። እንግዲህ ይህን ካልን እያስረዘምንም አስቸግራን እየተባለ ነው። ኢትዮጵያ ታበጽሕ እደዊሃ በእግዚአብሔር። የእናንተ ሀገር ኢትዮጵያ ተሻግራለች። አብራችሁን ስለነበራችሁ እጅግ አድርጌ አመሰግናለሁ። ተባረኩልኝ። ሰላማችሁ ይብዛ። በያላችሁበት የምትለፉበት የምትደክሙበት በጎ እቅድና በጎ ዓላማ ሁሉ እንዲሳካላችሁ፣ የገዛችሁት የወለዳችሁት ሁሉ እንዲባረክላችሁ በኢትዮጵያ አምላክ ስም እመርቃለሁ። ያ የግድ ስለሆነ ነው። ተባረኩ። ሰላማችሁ ይብዛ። ረጅም እድሜና ጤና ይስጥልኝ ለውድ አድማጭ ተመልካቾች እህት ወንድሞቼ ማለት ነው። ሰላም ሁኑ።